Hello hello ተመልካቾቻችን፣ እንዴት አረፈዳችሁ? እንዴት ዋላችሁ? እንዳላችሁበት አካባቢ ዛሬም በተለመደው ሰዓት አዲስ እንግዳ ይዤ ቀርቤያለሁ። እንግዳችን አብረህት ገዳም ትባላለች። ከዛ ወደ ውይይቱ ከመግባታችን በፊት እየተደመጥን እንደሆን ትንሽ መረጃ ብትሰጡን ጥሩ ነው። ይሰማል? ድምጻችን፣ ድምጼ ይሰማል? ምናልባት አንዳንድ ከጻፋችሁ ይሰማል ማለት ነው። እየገባችሁ ያላችሁ እናመሰግናለን በጣም። እስቲ መረጃ ስጡን። ድምጻችን ይሰማል? ሁለት ሁለት ከጻፋችሁ አይሰማም፣ አንዳንድ ከጻፋችሁ ይሰማል ብለን ነው የምንወስደው። Okay፣ ይሰማል ማለት ነው። እናመሰግናለን በጣም። በመጀመሪያ እንኳን ለ29ኛው የነጻነት በዓል በሰላም አደረሳችሁ እንላለን። ነጻነት ነው መገንጠል የሚለውን ዛሬ የምናወራው ቢሆንም በዓሉ የሰላም እንዲሆን ምኞታችንን እንገልጻለን። ለሙስሊም ወንድሞቻችንም ዘንድሮ ተገጣጥመዋል፣ መልካም በዓል እንላለን። እንኳን ለዛሬው ቀን አደረሳችሁ። ለአባቶች ደግሞ መልካም የአባቶች ቀን ለማለት እንወዳለን። ዛሬ ተደራረበ። እንዴት ነው? ሆን ተብሎ ታስቦ ታቅዶ ይመስላልና አብረህት እንኳን በሰላም ወደ መሀል ሜዳ መጣሽ። ሀሳብሽን እንድታጋሪን በሰላም በጥሪዬን አክብረሽ ስለመጣሽ አመሰግናለሁ። እስቲ ሰላም በያቸው መሀል ቤተሰቦችን።
Okay, first thank you ደሱ፣ እዚህ ስለጋበዝከኝ በጣም አመሰግናለሁ። And መጀመሪያ of course ለኤርትራውያን መልካም የነጻነት ቀን ያድርግልን። እና follow ለሚያደርጉ ሁሉ thank you፣ ለመሀል ሜዳ ቤተሰቦች ስለገባችሁ በዚህ ሰሞን ማለት ነው።
አብረህት፣ ትንሽ ግን ድምፅሽን ሞቅ ማድረግ፣ ውሃ ይዘሽ ድምፅ ይሰማል፣ ግን ቁጠባ ባህል ጥሩ ቢሆንም በድምፅ ላይ ብዙ አይመከርም ለማለት ነው።
Okay, okay.
ሰዎች ተቸግረው እንዳይሰሙሽ። መንታ ናት ወይ እያሉኝ ነው። ጥቁር ነሽ እንዴ? መንታ ናት ወይ እያሉኝ ነው ገና ሳይጀምሩ። አይ መላጣ ባልሆን ኖሮ፣ ትንሽ ፍሪዝ ብኖረኝ ኖሮ ትንሽ እንቀራረብ ነበር። እኔ ያው አልሆነም።
Yeah, yeah, yeah. እሺ።
እስቲ ወደ ዋናው ከመግባታችን በፊት እንዴት ነው የዘንድሮ በዓልና የሌላው ጊዜ በዓል የሚለየው? ይሄን በዓል እንዴት ነው የምታስቢው? የተለየ ገጠመኞችሽ ምንድን ናቸው በዚህ በዓል?
ከሌላው ጊዜ የሚለየው of course በኮሮና ቫይረስ ምክንያት እንደ ድሮ እንደምንፈልገው ማክበር አልቻልንም። በየቤታችን ሆነን mostly በ social distance በተባለው of course በሽታው እንዳይተላለፍ ምክንያት በየቤታችን ነው ብዙዎቻችን ያሳለፍነው ወይም የምናሳልፈው ያለነው። አንዳንድ ሰዎች ደግሞ of course ወደ ሚዲያ ወጥተው፣ I mean ወደ ውጭም ወጥተው በመኪናቸው ሆነው ትንሽ ትናንትና ሊያከብሩት ሞክረዋል ማለት ነው። አገር ቤትም the same thing ኤርትራ ማለት ነው። ሁሉም በየቤቱ ነው የሚያከብረው። ትንሽ ለየት የሚያደርገው ሌላ ጊዜ usually ኮንሰርት እናደርጋለን። ኤርትራ ደግሞ more ትልቅ festivity ነው። ለአንድ ሳምንት ጊዜ የሚወስድ በዓል ነው። ትልቅ በዓል ነው እና አሁን በበሽታ ምክንያት ተቀይሯል ማለት ነው።
ስለዚህ ከሌላው ጊዜ ለየት ያለ በቤት ውስጥ ነው የሚከበረው። ከዛ በፊት ግን ተሰብስባችሁ ነው የምታከብሩት የነበረው ማለት ነው። አገር ቤት ያለው spirit እንዴት ነው ዘንድሮ? የሰማሽው ነገር አለ? እንደዛው ውጭ ሀገር እንዳላችሁም ነው ቤት ውስጥ ነው እያከበሩ ያሉት?
Well, እውነት ለመናገር እንኳን ብዙም አላወኩም እዛ እንዴት እንደተከበረ። ብዙ ሚዲያ ላይ በኤርቲቪ የሚታይ ያለው ያው ያለፈውን እንዴት አከባበር ነበር የሚታየው፣ ዶክመንተሪዎች ነው የሚተላለፈው ያለው። ግን definitely of course still ሰው መውጣት ስለማይፈቀድለት ውጭ ሆኖ ወደ ውጭ መውጣት ስለማይፈቀድ ሁሉም በየቤቱ ነው የሚያስበው ማለት ነው ያለው እንደኛው እና ውጭ ወጥቶ የሚያከብረው የለም። Hopefully next year at this time እንግዲህ ከዚህ በሽታ ከተገላገልን በደመቀ ይከበራል።
እንዴት ነበር እቅድሽ የነበረው ዘንድሮ ይሄ ኮሮና ባይመጣ ምን ታስቦ ነበር?
Actually, yeah, actually በአሁኑ ሰዓት ኤርትራ ነበርኩኝ። May 18 ነበር የምንሄደው በ Ethiopian Airline ከቤተሰቦቼ ጋራ። ግን ያው because of ኮሮና ቫይረስ ምክንያት አድርገነዋል flight ኣችንን እና next year ግን ያው definitely እንሄዳለን ማለት ነው።
አመሰግናለሁ በጣም። እስቲ ወደ ውይይታችን እንግባ። ወደ መጨረሻ አካባቢ ለተመልካቾቻችንም እድል ስለምንሰጥ፣ ምን ማለት ነው? ምንድን ነው ነፃነት ለአንቺ? የነፃነት ቀን ምንድን ነው ለአንቺ በግልሽም እንደ ኤርትራዊም ምን ማለት ነው? እስቲ ትርጉሙ ሰፋ አድርገሽ ንገሪን።
የናጽነት ለኤርትራ ትልቁ በዓል ነው። ከ public holiday ዎች ውስጥ ትልቀኛው አንዱ እሱ ነው። ያው ነፃ ያወጣንበት ቀን፣ cooperation ከግዛት የኤርትራ ሕዝብ ነፃ ያወጣበት ቀን ነው። Of course የምንኮራበት and heavy price የተከፈለበት፣ የምናስታውስበት፣ ያጣናቸውን ስውዓትም የምናስብበት እና ከእነሱ ጋርም ይሄ የእነሱ legacy ውንም ለመጠበቅ remind የምንደረግበት ጊዜ ነው ማለት ነው።
ድምፅ ግን በጣም እያሉ ነው። ድምፅ በጣም ርቋል እያሉ ነው።
አይሰማም?
ድምፅሽ ራቅ ብሏል። Volume፣ የስልኩ volume ወይ ምናልባት ወይ
How about now?
ለእኔ ይሰማኛል። እስቲ ተመልካቾቻችን ድምጿ እንዴት ነው? እስቲ ሞክሪ፣ ድምፅሽን ሞቅ አድርገሽ፣ ጨመር አድርገሽ፣ የራስሽን ድምፅ ጨመር አድርገሽ ሞክሪ።
እየጮህኩ ልናገር እና አሁን እሰማለሁ?
ትሰምኛለሽ?
ለእነሱ፣ I mean ለተመልካቾቻችን።
እስቲ ተመልካቾቻችን ያስተጋባል ትንሽ የሚል ነገር ነው እየተናገሩ ያሉት።
Okay.
እስቲ እንደምንም ለማስተካከል እሞክራለሁ በዚህ በኩል። ቀጥይ አንቺ።
Yeah፣ እና like እንዳልኩት ማለት ነው heavy price የተከፈለበት ቀን ስለሆነ የተሰዉትንም ወንድሞቻችን እህቶቻችንን የምናስብበት ቀን ነው እና ትልቅ በዓል ነው ለእኛ ማለት ነው ለኤርትራኖች as a whole።
ነፃነት ነው መገንጠል ነው በዓሉ? አሁን በብዙዎች በእኛ አካባቢ የሚወራው የኤርትራ ተገነጠለች ነው። አንዳንዴ እንደውም እንደ ቀልድ አለ፣ እንኳን እግር ኤርትራም ተገንጥላለች ይባላል። እንደዛና እግሬ ተገነጠለ ምናምን ሲባል እንኳን ምን ምናምን ይባላል። እና ብዙ ጊዜ ደግሞ ህወሓት ሲወቅሱ ተቃዋሚ ፓርቲዎችም ጭምር ኤርትራን እንድትገነጠል ከፍተኛ ጥረትም ትግልም ታደርግ እንደነበረ ተደርጎ ይወሰዳል። እና ተገነጠላችሁ ነው ነፃ ወጣችሁ ነው የሚባለው? ከማንስ ነፃ የወጣችሁት?
እኛ ለኤርትራኖች of course ታሪክም የሚለው ነፃ ወጣን ነው የምንለው። ተገንጠልን actually very offensive ነው ለኤርትራኖች ተገነጠላችሁ የሚለው ቃል፣ ብዙ ጊዜ አንወደውም እሱን ቃል። እና ነፃ ነው የወጣነው ከግዛት ነው ብለን ነው የምናስበው። እና I mean እሱን ለማወቅ ወደ ታሪክ in detail መግባት አለብን ማለት ነው። ይሄን ነፃነት የሚለውን ነገር ትንሽ የሚለያየው ከኢትዮጵያ ሕዝብ ጋርና ከኛ ጋር I think የታሪክን አለመገናዘብ ይመስለኛል። በኤርትራ በእኛ ማለት ነው በምናምነው ታሪክ፣ በእኛ በምንከተለው ታሪካችን ነው ብለን የምናምነው ምንድን ነው፣ ከኢትዮጵያ ጋር አንድ ሆነንም አናውቅም። መገንጠል ማለት አብረህ ነበር ከዛ ተገነጠልክ ነው። እና አብረን ሆነው under እንደ መገዛት ተገዝተን እንጂ በፍላጎት አብረን ሆነን አልነበረም። ከዛ በፊትም የነበረን ታሪክ አብረን አልነበረም። እና እሱን ደግሞ ለማስረዳት ወደ ታሪክ ወደ ኋላ መሄድ አለብን። ማይሰማችሁ ከሆነ please remind me፣ ዝም ብዬ እንዳይሆን ማወራ ያለሁት። እና anyways ወደ ታሪክ ስንመለስ መቼ ነው፣ we have to go back to like 1800 Scramble for Africa የሚባለው ነገር የመጣው concept ማለት ነው። Map የተሰራው ከዛ በፊት አፍሪካ as a whole እንጂ አገር የሚባሉ አልነበሩም። የተለያዩ ትንንሽ village ኦች ናቸው እንጂ የነበሩት፣ ግዛቶች ትንንሽ ናቸው እንጂ የነበሩት፣ አሁን የምናየው የምናውቀው ኤርትራ ነው፣ ኢትዮጵያ ነው፣ South Africa የትኛውንም ሀገር አልነበረም before that ማለት ነው። እና Scramble for Africa በሚባል 1876 እስከ 1914 ባለው ጊዜ የ European ሀገሮች Berlin Conference አደረጉ በ1884 ማለት ነው። ስብሰባ አድርገው እነሱ ማን British፣ ፈረንሳይ፣ Germany and Portuguese ነበሩ እና ተሰብስበው የዛን ጊዜ የተወሰነው ምን ነበረ? Among በውስጣቸው አፍሪካ ማአት resource ስላላት እርስ በርስ ይጣሉ ነበረ who'll have more share አፍሪካ። እና በዛ ስብሰባ ተከፋፈሉ። እና በጣም ያሳዝነው ነገር continent ቷ አፍሪካ አልነበራትም፣ ምንም አይነት drawing አልነበራትም። እና basically ስብሰባ ላይ ነው የሳሉት። ይሄኛው ለኢጣሊያን፣ ይሄ ለብሪቲሽ፣ ይሄ ለፈረንሳይ ብለው ሄደውም ያላዩትም በ village ም ከፍለውት ሊሆን ይችላል መሀል ላይ they didn't care. It's all about resource ኡን እንዴት አድርገን እንካፈል በሚል ነው አሁን የምንጠቀምባትን map የተፈጠረችው የዛን ጊዜ ነው ማለት ነው፣ በ1884። ከዛ በኋላ of course በ1890 ላይ ኢታሊ ሄዳ ኤርትራ ስለተሰጣት የተከፋፈሉት ኤርትራ one of it፣ ለኤርትራ የተሰጣት part፣ ለኢታሊ የተሰጣት ኤርትራ ነበረች one of countries። እና ኤርትራ የኢትዮጵያ ኤርትራ sorry ኤርትራ የጣሊያን colony ሆነች ማለት ነው በዛን ጊዜ በ1890 ባለ ጊዜ። ከዛ under Italy ነበርን። አሁን እንግዲህ like I said before that ኢትዮጵያ ወይ ደግሞ ኤርትራ ወይ የትም አፍሪካ የሚባል ሀገሮች አፍሪካ ስለሆነ continent እንጂ የተለያየ ሀገሮች አልነበሩም። እና ከዛ ነው የሚጀመረው basically አሁን we talk about border war, we talk about ከኢትዮጵያ ጋር ነበራችሁ የሚባለው ነገር የዛን ጊዜ ነው የተጀመረው። እና ሲጀመርም አልነበርም የተከፈልነው አንድ እንደ ኤርትራ እንጂ ከኢትዮጵያ ጋር የነበረች ተብሎ አይደለም የተከፈለው። Hopefully የምናገረው ይሰማል ያለው?
ይሰማል፣ እንደምንም እየሰማን ነው።
አዎ እንደምንም sorry። እና የተከፈልነው የዛን ጊዜ ነው። የዛን ጊዜ ነው ኤርትራ የምትባለው የተፈጠረችው እንደ ሀገር ማለት ነው። ኢትዮጵያ የምትባለው አሁን የምናውቃት ኢትዮጵያ ያለችው የዛን ጊዜ ነው። እና ያው of course ኢትዮጵያ defeat አደረጉ ኢታሊን፣ colonize አልሆኑም። እኛ ግን ያው under Italy ነበርን። ከዛ በኋላ ደግሞ ሁለተኛው የዓለም ጦርነት ጣሊያን ስትሸነፍ ከጀርመን ጋር ስለነበረች ብሪቲሽ ደግሞ took over ማለት ነው ኤርትራ። በ1941 ላይ ደግሞ የኤርትራ ብሪቲሽ ኤርትራ occupy ያደረጋት፣ under British control ሆንን ማለት ነው። Under British ሆንን እስከ 1952 ዓመተ ምህረት። ከዛ በኋላ of course ወደ ኢትዮጵያ መቀላቀል የመጣ አሁን ከዛ ጊዜ ወዲህ መጀመሪያ ጊዜ ከኢትዮጵያ ጋር ተቀላቀል የሚባለው ከዛ ጀምሮ ነው ታሪክ የሚጀምረው ማለት ነው። እሱም በእኛ ፍላጎትም አይደለም። Of course actually ኤርትራያኖች ብዙ ጊዜ quote የምናደርገው ነገር አለ United Nation እንዴት አድርጎ እንደወሰነ። እና ትልቅ ወሳኞቹ በዛን ጊዜ የነበሩት ኤርትራ ወደ ኢትዮጵያ መቀላቀል ወሳኞቹ main players የሚባሉት የነበሩት United States እና ብሪቲሽ ናቸው፣ የ British government። እና ይሄ ነገር እንዴት ነው የተወሰነው ሲባል basically ትልቅ ሁልጊዜ statement እኛ ሁልጊዜ reference የምንሰጠው ማንን ነው? ጆን ፎስተር ዳላስ የሚባል ነበረ። በዛን ጊዜ የ US Secretary of State የነበረ ነው። በ1952 ላይ ምን ይላል? ለሱ ልኬልሃለሁ information ኑን ማለት ነው። So you know information። የዛን ጊዜ ምንድን ነው የሚለው? From the point of view of justice, the opinion of the Eritrean people must receive consideration ይላል። Nevertheless, the strategic interest of the United States. አሁን this is the main thing. ለ US interest ሲባል እንደ Red Sea እና ለዓለም ሰላም the world peace make it necessary that the country be linked with our ally Ethiopia. ይሄ ከየት ነው የመጣ? የአሜሪካ US Secretary of State ነው የተናገረው ይሄ ነገር በ1952 ዓመተ ምህረት ማለት ነው። የተለያየ ሀገር ነበረን like I said under Italy then British። ከዛ በኋላ ሁሉም African ሀገሮች ነፃነታቸው ሲሰጣቸው የእኛ ግን ለየአሜሪካ interest የኤርትራ Red Sea ለአሜሪካ interest አስፈላጊ ስለሆነች ነፃነቱ እንዳይሰጠን ተወስኖ ከኢትዮጵያ ጋር እንድንቀላቀል ተደረገ። ምክንያቱም በዛን ጊዜ ኢትዮጵያ ደግሞ የዩናይትድ ስቴትስ ally ነበረች እና true ከእነሱ ጋር ከዛ በኋላ ለ10 ዓመት ነበር ተብሎ የተሰጠው። ግን ኃይለ ስላሴ ንጉስ ኃይለ ስላሴ ደግሞ 10 10 ዓመት expired ሲያደርግ annex አድርጎት ኤርትራን part of ኢትዮጵያ 14ኛው ክፍለ ሀገር ነው የሚባለው እንድትሆን አደረጋት ማለት ነው። አሁን ይሄ ታሪክ እንግዲህ እኛ ወይ የኤርትራ መንግስት የተነገረ ነገር አይደለም። ይሄ ከዚህ ሀገር document የሆነ information ነው እና like I said ሲጀመርም map ኡን የተሰራው ከውጭ ነው። የእኛም ከኢትዮጵያ ጋር መቀላቀል የመጣው ከዚህ ነው። አገር እንዳልነበረ እነዚህ acknowledge የሚያደርጉት ነገር ነው። ወይ በ history ላይ አንድ ሆነን አናውቅም እና ለዛ ነው እኛ ተገነጠለን አይደለም የምንለው። ያለ እኛ ፍላጎት against Eritrean ህዝብ willingness ከኛ ነጻነት ብንፈልግም አይገባችሁም ተብለን የአፍሪካኖች ሁሉም ሲሰጣቸው የእኛ ግን የእነሱን interest አስፈላጊ ስለሆነ ተብሎ ነው የተሰጠ ነው ለኢትዮጵያ ማለት ነው። እና ለዛ ነው ይሄ መገንጠል የሚለው ነገርን እኛ ማንደግፈው ማለት ነው። አንድ ሆነን አናውቅም፣ ተሰጥተን ነው እንጂ። Hopefully clear ይሆናል የምናገር ያለው።
Yeah, I think በበቂ ሁኔታ ያብራራሽ ነው የሚመስለኝ። በተለይ ደግሞ ታሪክ ላይ I think ብዙ መሰራት ያለበት ይመስለኛል። Present በማድረግ ላይ ታሪክ በእኛ አካባቢ ታሪክ በጣም ኢትዮጵያ ውስጥ በራሱ በታሪክ ብዙ አንስማማም። ሁሉም የራሱ የሆነ ታሪክ አረዳድ አለው። በ perspective እያንዳንዱ ሰው በቆመበት ነው የሚተረጉመው እና ስለ ኤርትራ ታሪክ ደግሞ ብዙ የሚወራ አይደለም። እኛ አካባቢ አሁን የምታወሪው ነገር ብዙ የሚደመጥ አይደለም እና በሁለቱም መካከል የታሪክን በማስገንዘብ ብዙ መሰራት እንዳለበት ይሰማኛል። እናንተ የነጻነት ቀናችሁን የምታከብሩት ኢትዮጵያውያንን ለማሸማቀቅ ነው እንዴ? ኢትዮጵያውያንን አሸነፍናችሁ ለማለት ነው?
ጥሩ ጥያቄ ነው። Yeah, ግን as I said, basically ከኢትዮጵያ ጋር ተቀላቀልን ለሚሴ እንዳዚ statement ልጨርስና ኃይለ ስላሴ of course ከቀላቀለን በኋላ ከዛ በኋላ ነው የ30 ዓመት ጦርነት የተጀመረው። ምክንያቱም ልክ እንደ ሌላ አፍሪካኖች ነጻነታችን አልተሰጠንም ብሎ የኤርትራ ህዝብ ማለት ነው ወደ 30 ዓመቱ ጦርነት ተጀመረ። እና going back to አሁን እንደጠየቅ እንዳልከኝ ማለት ነው የኤርትራን ህዝብ የኢትዮጵያን ህዝብ ለማሸማቀቅ ነው ወይ ናጽነትን የምታከብሩት አልክና actually ብዙ ነገር ተማርነ ከኢትዮጵያ negative things ስለ ኤርትራ፣ ግን እቺኛው አዲስ ናት፣ ሰምቼው አላውቅም። እና አይደለም ለማሸማቀቅ አይደለም እኛ የምናከብረው። እና በጣም የሚገርም ነገር I think የ culture difference በጣም አለ። እኔ ኢትዮጵያ ስለተወለድኩኝ ስለማውቀው አንዳንድ ጊዜ ሁለቱንም side ስታየው ትልቅ ለውጡን የማየት different perspective ይሰጥሃል። እና I don't blame ኢትዮጵያ፣ I understand እንደዛ ሲሉም ይሄ ያለማወቅ የ culture ኣችንን የኤርትራን ህዝብ ከታሪኩ ጀምሮ ማለት ነው ዓላማ ለምን እንደተዋጉ ለምን እንደሚያከብሩ ሁሉ ነገርስ ባለመተዋወቅ የመጣ ነገር ነው ይሄ assumption ያለው። እና ሊመስል ይችላል ለማስፈራራት እና ግን አይደለም። አንደኛ ነገር የኤርትራ culture ይሄ bragging የሚባል መኩራት እና አሸናፊ ነኝ አንበሳ ነኝ የሚባለው culture እንደ ነውር ነው የሚታየው። ብዙ ጊዜ ራስህን አደረግኩኝ አላደረግኩም ያልክ glorify ማድረግ ጥሩ ነገር አይታይም። More humbleness ነው encourage የሚደረገው በመንግስታችንም ሆነ በ culture ኡ ማለት ነው begin with። ሁለተኛ ነገር እኛ ስናከብር ትልቅ ነገር ለኤርትራ ህዝብ ብዬ ለኤርትራ ህዝብ more ስዋኣት ናቸው። More we are focus on ያጣነውን የተሰዉት የኤርትራን ወንድሞቻችንን እህቶቻችንን more focus እናደርጋለን በዓሎቻችን ላይ። እና I know የነጻነት ቀን ነው የሚታየው ትልቁ። ሌላ በዓላችን ደግሞ የስዋኣት ቀን የሚባል አለ። በጣም ትልቅ more emotional ከነጻነት ቀን በላይ ህዝቡ ሁሉ ወጥቶ like ይሄ ከተማው ጨልሞ በሻማ ሁላችሁ ሁሉም ሰው ወጥቶ last I was able to experience 2015, if I'm not mistaken, ሄጄ ነበር አጋጣሚ በዛን ጊዜ እና very moving እና emotional የሚያደርግ time እና የተሰዉትን ነው የምታስበው እና የምታደርገው ነገር ሁሉ ትልቁ መስዋዕት ተደርጓል ኤርትራ ውስጥ እና እኔ እንዴት አድርጌ ምን ላበርክት የሚለው ላይ ነው more focus የሚደረገው instead of አሸንፈናል ጨርሰናል አይደለም። ያሸነፍነው ነገር የለም። እውነት ለመናገር እርስ በርስ ነው የምንገዳደል ያለ ነው። የኤርትራ መንግስት ኢትዮጵያንም ኤርትራንም እንደ victim ነው የሚያየው በዚህ ጦርነት ላይ። ማንም አሸናፊ ተሸናፊ የለበትም። ተገዳድለን እንደዛ አይነት ነገር የለውም። ግን self defense ነው of course ሲመጣብህ ትዋጋለህ የሀገርህን ለማስከበር ብለህ። ከዛ ደግሞ of course ሁለቱም ታጣለህ። ብዙን ከስረንበታል ሁለታችንም እና የአሸናፊነት mentality ሳይሆን more የሞቱትንም of course ነፃነታችንን ያመጣንበት በራሳችን ሀገራችን ብለን እንደልባችን የቋንቋችንን ተናግረን ሳንፈራ ወታደር እንደ ልብ ወታደር ያስፈራራ ነበር ከተማ ውስጥ። ከሱ ሁሉ ነፃ ሆነ በሀገር የተከፈለበት በደም የመጣች ሀገር ናት እና እሱን ነው celebrate የምናደርገው። እና እንዳልኩ ብዙ ነገራችን ወደ more የተሰዉት ላይ እናዘወትራለን። ከ like I said አሸናፊነት የሚለውን ነገር ብዙ አይታሰብበትም። መረዋው ናጽነት ቀን አናስበውም። እንደዚህ አይነት mentality ም የለውም የኤርትራ መንግስት አሁንም አይደለም EPLF ጦር ሜዳ ላይም የ30 ዓመት struggle ኡ ላይም እንደዚህ አይነት mentality አልነበረውም። የማሸነፍንና የማንበርከክን ይሄ የበታችነት ማሰማት፣ አሸንፈናል በልጠናል የሚባለው ነገር የለም። እሱን አሁን ቪዲዮ ልኬልሃለሁ፣ የሆነ documentary about ይሄ የደርግ ወታደሮች ምርኮኞች documentary የተሰራው እና እንዴት treat እንደሚደረጉ የነበረው በዛን ጊዜ እሱ ይነግርሃል ምን አይነት value እንዳለው ህዝባዊ ግንባር ማለት ነው። ምክንያቱም
ትንሽ እንድታብራሪው ፈልጌ ነው።
Yeah፣ እሱ ራሱ የሚያሳይ እውነት መጉዳትን፣ የኢትዮጵያን ህዝብ መጉዳትና የማንበርከክ mentality ካለ እስረኞቹን ነው more morally damage ማድረግ የምትፈልገው ማለት ነው። ግን እንደዛ አይደለም የተደረገው። Actually የእኛ ተጋዳዮች የሌላቸውን እነሱ ሳይኖራቸው የኤርትራ መንግስት ለኢትዮጵያ ምርኮኞች ይሰጥ ነበረ። የተሻለ ኑሮ አላቸው ብሎ ነበር ተጋዳዮች ሲነግሩ፣ ከኛ የተሻለ ይበላሉ፣ ከኛ የተሻለ ይጠጣሉ። እና documentary ውም እንዳየኸው እሱን ነው የሚያሳየው። እና ይሄ ለምንድን ነው የተደረገው ሲባል የኤርትራ መንግስት more ይሄ vision፣ ትልቅ vision ሲኖር ጦርነት ላይም ሆኖ እንዴት አድርገን የእነሱን የኢትዮጵያን ህዝብ heart and mind ማሸነፍ እንችላለን። ጦረኝነትና በመግደል ሳይሆን ጥሩ መሆናችንን እንዴት አድርገን እናሳያለን፣ ለወደፊቱ ጦርነት እንዲቆም፣ ለወደፊቱ አብረን እንድንሰራ የሚለው ላይ ነው የሚሰሩበት። እና ብዙ ሰው ገድሊ ላይ ራሱ እያሉ ነው ደስ ላይልህ ይችላል። ሊገለን የመጣ ሰው ለምን ትቀልበዋለህ? ሊገለን የመጣ ሰው ለምን take care ታደርገዋለህ በሚባል ጊዜ እዛን ጊዜ የነበሩት ኃላፊዎቻችን የሚያስተምሩት የነበረው ይሄን ነው። እነዚህ ምርኮኞች ሀገራቸው ሲሄዱ ስለኛ ጥሩነት ይነግሯቸዋል። Then they will have understanding ኤርትራስ ምን እንደሆነ፣ የእነሱ ጠላት አይደለንም፣ የምንዋጋው ወደን አይደለም፣ የመግደል አላማ ስላለብን አይደለም። እና እሱን ለማስተማር የሚደረግ የነበረ ነው። እና አንዳንድ ጊዜ ብዙ ሰማለሁኝ፣ of course documentary ይወጣል። አሁን ስለ ኢትዮጵያ የተደረገው የነበረው እስር ቤት ምን አይነት አሰቃቂ ድርጊት የ torture ኡ የሚደረገው የነበረው that is trying to damage people በዘርና በእንትን። ኤርትራ the opposite ነው። ትልቅ የ culture gap አለ፣ ትልቅ የ culture difference አለ። እና I think እንደዚህ መማራችን በጣም ጠቃሚ ነው ብዬ አስባለሁኝ። እዛ አይነት mentality ውስጥ የለም የኤርትራ መንግስት። ሰላምን ነው ሁሌ። በዛን ጊዜ ጦርነትም እያለ እንዴት አድርገን ጭንቅላት ልባቸውንና ጭንቅላታቸውን ስለኛ እንዲያውቁን እናስተምር እያለ የደርግ ወታደርን ይንከባከብ ነበረ። የወያኔ ወረር ላይ ደግሞ የነበረው ጦርነት ላይ መጥቶ ኢሳያስ አፈወርቂ፣ ልኬልሃለሁ እሱንም ቪዲዮ፣ interview ያደረገው 15 ወር ከሆነ በኋላ ጦርነቱ ዲሲ መጥቶ interview ያደረገው ሲጠየቅ ምንድን ነው የሚለው? በዛን ጊዜ ስለ ሰላም ነው የሚያወራው። እየከሰርን ነው፣ resource ኡ የለንም እኛ እርስ በርስ የምንጋደልበት፣ benefit ም እኛ አይደለም የምናገኘው። እኛ ሰው የማይገባው higher power ኦች አሉ እና አሜሪካ ያለ ዩናይትድ ስቴትስ፣ Western power are the one እያፋጁን የሚጠቀሙት እነሱ ናቸው። እና በዛን ጊዜ በዛ emotional በሆነ ጊዜ እንኳን የኤርትራ መንግስት በእርግጠኝነት የሚናገረው የነበረው ይሄንን ነው። እንደ other side backbone ኣቸውን እንሰብራለን ተብለሃል፣ እንደዚህ ተብላችኋል፣ ደክማችኋል ተብላችኋል ሲባል እንደዚህ አይነት ነገር ውስጥ ሁሉ መግባት አይፈልግም የኤርትራ መንግስት። ሰላም ነው የምንፈልገው። Let's just work together, let's move on ነው። እንዴት ቁጭ ብለን እንነጋገር፣ አንድ ጠረጴዛ ላይ ነገሩን እንፍታ ነው የሚባለው። እና like I said, I also I understand ደግሞ ከኢትዮጵያ ያለው mentality ከአንተ ጋር ብዙ አውርተናል። ይሄ ብዙ ፕሮፓጋንዳ ተሰርቶበታል። የኢትዮጵያ last 27 ዓመት ስለ ኤርትራ መንግስት ጨካኝነት፣ የኤርትራ መንግስት ኢትዮጵያን ለማጥፋት የተዘጋጀ መንግስት ተብሎ ነው የሚወራ የነበረው። እና በሚዲያ ይሰራል ደግሞ ሰርቷል። አንዳንድ comment ኦች ላይ ታየዋለህ ያላቸውን animosity ለፕሬዚዳንታችን የሚናገሩትን እና mistrust አለማመን ያለው ስታይ በጣም ሰርተውበታል። ይሄ ነገር successful ሆኗል በዛ ስራ ላይ ስላለ። ምክንያቱም ለእኛ የምናውቀው ፕሬዚዳንትና እነሱ የሚስሉት ምንም በቃ ማይገናኝ ነገር ነው። እና ምን remind ያደርገኛል መሰለህ? ማልኮም ኤክስ የዚህ ሀገር freedom fighter ነበር፣ African American፣ I'm sure most of you ታውቁታላችሁ። እሱ የተናገረው ንግግር አለ እና ምንድን ነው የሚለው? "The media is the most powerful entity on earth" ይላል። "They have the power to make the innocent guilty and to make the guilty innocent because they control the minds of the masses." እና በትክክል እኛ ላይ የተደረገው ይሄ ነው የሚመስለኝ። እኛ innocent ኦቹ የኤርትራ መንግስት ሰላም ከኢትዮጵያ ጋር እንዴት ነው የምንኖረው፣ የእነሱን ልብና heart እንዴት ነው የምናሸንፈው እያለ የሚለውን መንግስት እንደ ሰይጣንና እንደ ገዳይ terrorist ነው ተብሎ sanction እንዲደረግበት በጣም ብዙ ነገር ተሰርቶበታል። እና ሚዲያው ምን ያህል እንደተጫወተ ማለት ነው። እኛ ደግሞ የሚነገረን ለኤርትራ ህዝብ ደግሞ ህዝቡ ምንም አላደረጋችሁም፣ የኢትዮጵያ ህዝብ ጋር emotional ሆነ አንዳንድ ጊዜ comment የምታደርገዋል። ኢትዮጵያኖች ለምን አይተውንም፣ ኢትዮጵያኖች ሊገሉ ነው የመጡት የሚል ሰው እንኳን ከተሰማ ጊዜ ይጋጫል። አሁን ስትመጣ በዛ brainwash ተደርጎ የመጣ የእኛን መንግስት መጥፎ ተብሎና ከዚህ ደግሞ ህዝቡ መሪነቱ ነው እንጂ ከህዝቡ ጋር እንደዚህ አይነት እንትን የለም ተብሎ ያስተማረህን ነው እንደ evil paint ሲደረግ የነበረው all these years። እና የሚያሳይህ ነገር ብዙ homework አለን ማለት ነው። ብዙ የሚሰራበት፣ ብዙ እርስ በርስ understand እንድንደራረግ፣ that's only way lasting peace ደግሞ የሚመጣው ተግባብተን እና የእኛ tension የእናንተ tension ተነጋግረህ አንድ table ላይ ስትተዋወቅ I guess ቀላል የሆነ ይመስለኛል ወደፊቱ ለመፍታት ችግሩን። በአሁን ጊዜ ግን ብዙ ላይ የተሰራበት ነገር ስለሆነ ልክ እንዳልኩም ጊዜ ይወስዳል፣ ግን possible የሚደረግ ደግሞ አይቻልም የሚባል ነገር አይደለም፣ የሚሆን ነገር ነው። እና ይሄ ሌላ ነገር የኤርትራ መንግስት more focus የሚያደርገው እንደዚህ አይነት ነገር ለምን ሆነ? ለምንድን ነው የኤርትራ መንግስት saint ሆኖ ነው እንደ ዝም ብሎ ገዳዩን take care የሚያደርገው፣ ስለ ገዳዩ ጥሩ የሚናገረው? እና like የሚናገረው ፕሮፓጋንዳ ሊመስል ይችላል እኔ ራሴ የማወራው ነገር እና አይደለም። We don't have ይሄ payback mentality የለም። እና ለምንድን ነው ይሄ payback የሆነ mentality የሌለው? I think የዓለማችን እንዴት function እንደምታደርግ እና እነዚህ higher power ኦች፣ western power የሚባሉት እንዴት አድርገው አፍሪካን እንደሚቀልዱብን ሲገባ፣ main player ኦቹ እነሱ መሆኑን ስታውቅና ጠላት ዋናው እነሱ ናቸው እንደዚህ ውስጥ የሚከቱን ብለህ ስታስብ፣ ከዛ ከራስ ጋር የሚዋጋው እሱም ልክ እንዳንተ victim ነው። የደርግ ወታደር መጥቶ ሊገለን እሱ ራሱ victim ነው። እኛ የእነዚህ የትልቅ power ኦች victim ኦች ነን። ስለዚህ ለዛ ነው animosity ም የማይኖር፣ ለዛ ነው እንደ ጠላት የማታያቸው። ከዛ ይልቅ የኤርትራ መንግስት እንዴት አድርገን አስተምረን ይሄንን የማሸነፍና የመሸነፍ mentality ሳይሆን ዋናው ጠላታችን የኛ resource ከመጀመሪያ ቅድም እንዳልኩት map ኡን ከፋፍለው ንብረት natural resource ኣችንን ለመውሰድ የተስማሙት አሁንም እነሱ ናቸው የሚያዋጉን። እሱን ስታውቅ የዛን ጊዜ የምትገለው ወንድምህን መሆኑን ታውቃለህ። እና ወንድምህን እንደሆነ ስታውቅ ደግሞ of course እንዴት አይነት pride ይኖረሃል። እንዴት ገደልኩት ብሎ አገር እያዘልኝ አትልም። ከዛ በኋላ ታዝናለህ ለምትገለውም ወንድምህን እንደምትገልና ማን እንደሚያጋድልህ እያወቅህ ነው የምታደርገው። እና morally more depress ነው የሚያደርግህ እንጂ ይሄ ወጥተህ አሸንፍ ያለው ብለህ የምትኮራበት ነገር አይደለም ለማለት ነው።
አመሰግናለሁ በጣም።
Yeah.
እንዴት ስኬታማ ወይ ውጤታማ ነው ወይ? ያው ቅድም እንዳልሽው ጦርነትን ማሸነፍ versus ልብን ማሸነፍ የሚለው ነገር።
Well, of course ልብን ማሸነፍ ሁሌ ይበልጣል። ጦርነት ሁል ጊዜ ይመጣል። አንዱ ስታሸንፈው አንዱም ሀገር መንግስት ሲሆን of course ተመልሶ ይመጣል። ሁል ጊዜ ማያልቅ cycle ኡ መቼም የማያልቅ ነው። ሁል ጊዜ እንደተዋጋ የምንኖር ነው እድሜ ልካችንም ማለት ነው። እና ልብን ማሸነፍ ነው የሚበልጠው። ምክንያቱም አሁን ባለው መንግስት የኢትዮጵያ መንግስት more ፍቅር ላይ ያዘወተረው I think በዛ mentality ይመስለኛል። እና ግን with understanding ማለት ነው፣ በመተዋወቅ አላማህን የአንተ intention ምን መሆኑን ማወቅ። እኔ አንዳንድ ሰዎች እንዲህ ጓደኞቼ ስንከራከር እኛ እንፈልጋለን ከእናንተ ጋር መሆን፣ እናንተ አንፈልግም የምትሉት መገንጠላችሁ as if መጥፎ ስለሆናችሁ ነው እንጂ like ነው ፍቅር ብታውቁ ኖሮ እንደዚያ ነገር አታደርጉም ነበረ የሚል comment ያጋጥመኛል። አንዳንድ ጊዜ ደግሞ ጓደኛ ያለ best friend ሁል ጊዜ በ any ነገር ስንናገር ምን ሻዕቢያዎች እኮ እናንተ ጦረኞች ናችሁ፣ ከጦር ውጭ ምን ታውቃላችሁ? ኤርትራኖች እኮ መዋጋት ነው የምትወዱት፣ መሳሪያ ንግግር ነው የሚገባችሁ ይለኛል። As a joke ግን ሁሉም የሚባለው ነገር ዝም ብሎ የመጣ ነገር አይደለም። ይሄ ከተባለው ከፕሮፓጋንዳ የመጣ ነገር ነው። ኤርትራ ምን ያህል ኤርትራ ህዝብና መንግስቱ እንዴት paint ተደርገዋል፣ የኢትዮጵያ ህዝብ እንዴት አድርገው ምን አይነት picture ነው የተሳለላቸው? እንደ contrary በጣም ሰላም የሚፈልግ ሰው ተጎድቷል። ሁሉም ሰው ስዋዕት አጥቷል። ቤት ውስጥ ኤርትራ ሄደህ ብትገባ every ቤት የተሰዉት ወጣቶች፣ እናቶች ልጆቻቸውን ጥለው የሞቱ እናቶች፣ ልጆቻቸውን አምስት ስድስት ልጆቻቸውን ያጡ እናቶች ፎቶቸውን ሰቅለው እና ይሄ እንዲደገም ይፈልግ የለም ኤርትራ ውስጥ ማንም nobody wants this የሚፈልግ የለም በኤርትራ። እና I understand ለፕሮፓጋንዳ ተጠቅመውበታል። Power ላይ መቀመጥ ስትፈልግ you have to paint some kind of picture። ህዝቡን busy እያረከው እዛ ነገር ላይ busy ስታደርገው then people after you አይመጣም እና ሌላ ነገር ላይ focus እንዲያደርግ ማድረግ አለብህ። ግን that's not it, that's opposite እሱ ነው። I think እንደዚህ አይነት ሚዲያ ነው ያንተን በጣም ደስ ያለኝ ጊዜ መኘው የነበረው ኤርትራና ኢትዮጵያኖች እንዲህ ተገናኝተው ቁጭ ብለን discuss የምናደርግበት openly so they know የኛ አስተሳሰብ ምንድን ነው፣ የእናንተ አስተሳሰብ ምንድን ነው የሚለው instead of assumption እንዲህ ጦረኛ ናችሁ ተብሎ ሲተው just it's kinda hurtful። አንዳንድ ጊዜ እንደውም ተስፋ ሁሉ ልትቆጥር፣ አሁን አንዳንድ ጊዜ መሪዎቻችን በጣም አደንቃቸው give up አያደርጉም። ምላ as a human being እኔ መዓት ጊዜ እላለሁኝ፣ ምንድን ነው ኢትዮጵያኖች አሁን ሲሰለጥኑ የነበሩት ኤርትራ የነበሩት እንደ ግንቦት ሰባት ምናምን አይነቱ ተርፎን አይደለም የምናደርገው። ኤርትራ በ sanction ም በብዙ ነገር ማዕቀብ ተጥሎብን ብዙ ችግር ውስጥ የነበረን ሰው ነን። ግን አንዳንዴ በቃ እነሱን ለእነሱ ከኛ ከህዝቡ ከሚበላው ምግብ ነው ተካፍሎ ለእነሱ የሚያደርግላቸው እና ቢቀርሱ ላይ ይመስላል። ምክንያቱም ነገ መጥተው ይወጉናል። የሚናገሩት ነገር ይሄ ኤርትራን አንድ map አድርገው ከኢትዮጵያ ጋር አንድ ኢትዮጵያ ነገ ይመለሳሉ ብለዋል። ደግሞ አንዳንድ ሰው ኢሳያስ ትልቅ ጥፋት ያጠፋው ኢትዮጵያን ጠቅልሎ መግዛት ነበረበት፣ እንዴት ይገነጠላል? እንደዚህ እንደዚህ አይነት ነገር ስትሰማ በቃ mentality በጣም ይራራቅብህና አንተ የምታስበው ሌላ፣ በዛ side የሚታሰበው ሌላ ነው እና ተስፋ ያለው አይመስልህም as individual ማለት ነው። ግን as መንግስት ትንሽ በጣም እኔ የምኮራበት more ደግሞ they never lose ይሄ vision ኑን lose አድርገውት አያውቁም። They will continue fighting for it ነው። አንድ ኢትዮጵያ ውስጥ፣ ኢትዮጵያ ብቻ ሳይሆን አፍሪካ ውስጥ as a whole leaders ለህዝባቸው የሚያስቡ leaders መጥተው ራሳቸውን አፍሪካን ነፃ የሚያወጡበት፣ ከነጭ ግዛት ነፃ የሚያወጡበት። አሁን እኮ ድሮ ኢትዮጵያ አፍሪካ colonize ሆናለች ይባላል። በዛን ጊዜ physically ነበሩ። አሁን ግን mentally colonize ሆነዋል። Brain ኣቸውን የሰውን control ተደርጓል ነው። ለባለስልጣን ግቦ ትሰጠዋለህ። ከዛ እንዳለ የሀገሩን resource ይዞ ወጣ። ከዛ አፍሪካ ድሀ አፍሪካ ይባላል። ሀብታም ከሁሉም country ደግሞ እሷ ናት all this resource ያላት እና ያንተን ወርቅና diamond እየወሰዱ ለአንተ ደግሞ ስንዴ ይሰጡሃል እና ረዳናችሁ ብሎ ደግሞ brag አድርገው ይነግሩናል። አሜሪካ እንደዚህ ረዳች፣ አሜሪካ እንደዚህ ዕዳ ሰጠች። ዕዳ ይሰጥህና መልሶ ደግሞ of course ከአንተ የሚጠብቀው ደግሞ መልሻ አለ። ዕዳ ዝም ብሎ አይሰጥም። ለዛ ነው የኤርትራ መንግስት specifically ከእንደዚህ አይነት ነገር መቀላቀል መግባት ያልፈለገው። During the struggle ም ብቻውን ነው የተዋጋው የኤርትራ ህዝብ። ውጭ ያለው እና ውስጥ ያለው support በማድረግ ነው 30 ዓመቱን የተወጡት እና በዛም ተምረዋል። የኤርትራ መንግስት more self reliance ራስን ችሎ መኖር በሚለው እና ሁልጊዜ one feeds you, the one feeds you controls you ነው። ሁልጊዜ የሚቀልብ ሰው ነው ጭንቅላትን control የሚያደርገው እና የኤርትራ መንግስት more concern ኡ ከኢትዮጵያ ጋር ማን አሸነፈ ሳይሆን እንዴት አድርገን as one powerful Horn of Africa ተሆኖ ሁሉም አንድ አይነት mentality ኖሮት የራሳችንን resource ኣችንን ራሳችን እንድንጠቀምበት፣ ራሳችንን አፍሪካ እንድናሳድግበት፣ አፍሪካን ከ hopelessness እና ከልመና ነፃ የምናወጣበት vision ነው ያለው እና እንደዚህ አይነት vision ሲኖረው of course ትንንሽ ነገር ላይ ገብታ አትተዳደርም። ግን ጊዜ የሚወስድ ነገር ነው። ደግሞ ደስ የሚል give up የማያደርጉም for the next ለምን 100 ዓመት ቢወስድ ሁሌ ይሰራበታል ተብሎ የሚነገረን ነገር እንግዲህ ይሄ ነው የምናውቀው ከመንግስታችን ማለት ነው። እና ትንሽ አንድ አለ የአውስትራሊያዊ author ቶማስ ኬንሊ የሚባል፣ I think best seller መጽሐፉ እና ብሎ የሚታወቀው Schindler's List ነው። ያ Schindler's List የሚባል መጽሐፍ የጻፈ ነው እና To አስመራ የሚል መጽሐፍ ጽፏል። በ EPLF during the struggle እዛ ሄዶ observe ያደረገውን የኤርትራ የሻዕቢያን value ን አይቶ ተገርሞ የጻፈው ነገር አለ እዛ To አስመራ የሚለው መጽሐፍ ላይ። እና ምንድን ነው የሚለው ለኤርትራ EPLF? You have got this crazy idea the world will allow you to be perfect ይላል። No one, absolutely no one, no one from Washington to Moscow will allow you, will want them to succeed. The sin of pride, ኤርትራኖች ያላቸው ማለት ነው። The sin of pride, the sin of being sharp when no one wants them to be. ምንድነው የሚለው ይሄ? በዛን ጊዜ ራሳችንን ለማሳደግ ራሳችንን አፍሪካን ቀይረን በራሳችን ያለምንም እርዳታ እንኖራለን። ይሄ በጥቁር በነጭ ዓለም ተቀባይነት የሌለው በ Western፣ ምክንያቱም ከእነሱ interest ጋር ነው የምትመጣው። እነሱ የሚፈልጉት አፍሪካ helpless አፍሪካ ለማኝ የበዛበት፣ ድርቅ ያለበት፣ በሽታ የበዛበት አፍሪካ መጥተው እየረዱን እንድንኖር እድሜ ልካችን ነው የሚፈልጉት። እና የኤርትራ መንግስት ደግሞ በዛም ጊዜ ደግሞ ህዝባዊ ግንባር ሊሰራበት የነበረው no, we don't need, we don't አያስፈልጉንም፣ እነሱ ናቸው እኛ የሚፈልጉን፣ እኛ አይደለም የምንፈልጋቸው። ግን የአፍሪካ ህዝብ brainwash ተደርጓል to believe that, to think እነሱ ፈላጊ፣ እነሱ የእኛ ረጂ ሆነዋል። በጣም ያሳዝነው ነገር እነሱ ናቸው በእኛ ንብረትና በእኛ resource ሀብታቸውን የሚያካብቱት፣ ሀብታም የሆኑትና ዓለምን run የሚያደርጉት ማለት ነው። እና የዛ mentality ላይ ስለነበረ ይሄ ልጅ የአውስትራሊያ ጸሐፊው ይሄ ስዩም ብሎ የጻፈው ለዛ ነው እንደ እብደት ነው ያየው። የሻዕቢያ mentality እንደ እብደት፣ ማንም አይቀበላችሁም እና ከማን ጋር እንደምትዋጉም እራሱ አላወቅም። Sharp ነታችሁ በዝቶ አውቃችሁ ሚስጥሩን አውቃችሁታል፣ ዓለም እንዴት function እንደምታደርግ። ግን sharp ነታችሁ ችግር ውስጥ ነው የሚከታችሁ። ምክንያቱም ጥቁር በራሱ ራሴን እመራለሁ የሚል ጥቁር ቤትን በ Western society፣ በ Western powerful ሀገሮቹ ተቀባይነት አይኖረውም እና ለማጥፋት ነው አንተ የሚሞክሩት እንደዚህ አይነት mentality ያለውን ሰው። እና ለዛም ነው ይሄ sanction ማዕቀብ ሲደረግብንም ምንም ሲደረግብን ከዚህ የሚመጣው። Like እንደ መጀመሪያ ቅድም እንደተናገርኩት ጃን ፎስተር ዳለስ እንዳለው በ1952 ለኢትዮጵያ ተሰጡ ሲል ደግሞ ከኛ interest ጋር ብሎ አርግጦ የተናገረው የዛን ጊዜ ከኛ interest ስለምታስፈልግ ኤርትራ እና ሁልጊዜ ከነሱ interest ጋር ነው ሁልጊዜ። እና ማዕቀብ የሚደረገው እስኪ ከዚህ የመጣ ነው። እና እኛ ኢትዮጵያ አይደለም የምንዋጋ የነበረው፣ እና አሜሪካን ነው ስንዋጋ ያለ ነው፣ አሁንም የምንዋጋ ያለ ነው የሚል mentality ነው ያለን። እና ግን የሚያሳዝነው ነገር of course እኛ ነን consequence face የምናደርገው፣ ኢትዮጵያ ሕዝብና እኛ ያው በእነሱ በሚጫወቱት game እንገዳደላለን ማለት ነው። እና እሱን ነው የኢትዮጵያ ሕዝብ እንዲያውቅ ኤርትራ መንግስት የሚሞክረው። እና hopefully eventually መንግስታችን ላይ እምነት ይኖራቸዋል ብዬ እመኛለሁ።
አመሰግናለሁ አብረህት። በተለይ ትልቅ picture ያልሽው ነገር ተመችቶኛል። ቅድም ስትናገሪ ትግሉ ምኑም የሚደረግ የነበረው ምዕራባውያን ለመከፋፈል ባወጡት ካርታ ነው የምንገዳደለውም። Even ህዝቦችን ያላዩበት ሁኔታ ነው። በአፍሪካ ብዙ ችግሮች መነሻው ያ ነገር ነውና ይሄንን አይቶ፣ ትልቅ picture አይቶ፣ እነሱ ባሰመሩልን ነገር፣ በነገሩን ነገር፣ በእነሱ mentality I think ላለፉት ረዥም ዓመታት ጠቅላላ አፍሪካ፣ በተለይ ደግሞ ምስራቅ አፍሪካ፣ አፍሪካ ቀንድ አካባቢ ሰላም አልነበረም። እንደሚታወቀው ከኢትዮጵያም ኤርትራም ይሁን ሶማሌም ሱዳንም ሰላም አልነበረም። ብዙ ውጊያዎች ተደርገዋልና አሁን አዲስ መንገድ፣ አዲስ ጅማሮ ተጀምሮ ያ ነገር ያልተሞከረ የሰላም መንገድ፣ የአንድነት መንገድ፣ የመተባበር መንገድ፣ ያለንን ሀብት የመጠቀም መንገድ መጀመር የለበትም ወይ? እርዳታንም ከዛ አንጻር ጨምረሽ ብታወሪ ደስ ይለኛል። በተለይ እርዳታና አፍሪካን እንግዲህ አንድ አድርጎ እስከ ማየት ተደርሰዋል። እርዳታ የማይቀበል የአፍሪካ ሀገር አለ ቢባል ሰው አያምንም። እና መንግስታት እንዳልሽው ተሸብበዋል። በዚህ በብዙ እርዳታ ልንወጣውም አልቻልንም። እርዳታ የሚያሳድግ የሚለውጥ ቢሆን ኖሮ እንደ አፍሪካ ያልጎረፈ ሀገር የለም። እና በየዓመቱ ብዙ ብዙ ዶላሮች ይጎርፋሉ። ብዙ ስደተኞችም ደግሞ ይጎርፋሉ ከሀገሪቷ። በጣም ሰፊ ሀገር እንዳልሽው በሀብት የታጨቀች ሀገር፣ በተፈጥሮ ሀብት የታጨቀች ሀገር ናት። ነገር ግን በጣም ነውር በሚመስል መልኩ የገዛ ዜጎቿን መመገብ ያቃታት ነች እና ከ1 ቢሊዮን ማይበልጥ ህዝብ ነው ያለው። በጣም ሰፊ continent ነው። ግን ደግሞ በምግብ እንኳን ራሳችንን አልቻልንም። በዚህ አካባቢ ያለሽን አመለካከትና እንደው በእኛም ጊዜ ይሁን በልጅ ልጆቻችንም ጊዜ ይሁን happen እንዲያደርግ የምትመኘው ነገር ብንሰማ ደስ ይለኛል።
Yeah, I think አሁን ያለው አጀማመር ከ Prime Minister አብይ ጋር ያለው አጀማመር ጥሩ አካሄድ ይመስላል። ማለት ያው future predict ማድረግ አንችልም፣ ነገሮች ይቀያየራሉ። እንደምናየው ከሆነ የኢትዮጵያ politics ቶሎ ቶሎ በሚቀየርበት stage ላይ ነው ያለችው እና ምን እንደሚመጣ አናውቅም። ግን of course ይሄ ከእዳ ለመውጣት ከባድ ነው። Especially already በእዳ እኛ አሁን ኤርትራዊ ቀላል አይደለም። ኤርትራዊ ህዝቡ ከፍሎ በደሙም ከፍሎታል፣ በችግርም ይሁን በሁሉ 30 ዓመቱም ከዛ ደግሞ በኋላ በማዕቀብ ተደርጎ ኤርትራ አሳልፎታል። የሁሉ ችግር ተሞክሯል፣ አልፎታልም እና ቀላል ደግሞ አይደለም። ይሄን ለማድረግ ህዝብን ማስተማር አለብህ። ይሄ በስራ በማመን፣ ስራ ባለመናቅ እና ራስን በራስ ከመልመና ለመውጣት ሲባል መጀመሪያ ህዝቡ ራሱ ባመረተው ራሱ እንዲበላ የሰውን mentality በጣም መቀየር አለበት እዚህ ደረጃ ለመድረስ እና ችግር እንደሚመጣበትን መነገር አለበት። እንደዚህ አይነት አሁን ለምሳሌ ኢትዮጵያ ውስጥ self reliance mentality እንጀምራለን ተብሎ ቢጀመርና ከአሁን በኋላ ዕዳ አንቀበልም ቢባል የታወቀ ነው። ማዕቀቡ መምጣት አይቀርም እዛም፣ because እንደዚህ አይነት ነገር ተቀባይነት የለውም። ምክንያቱም still going against የእነሱ interest እየሄዱ ስለሆነ እና ህዝቡ ready መሆን አለበት። ቀላል ነገር አይደለም። ህዝብ አምኖበት complain አያደርግም ማለት አይደለም። ኤርትራ ህዝብ of course complain እናደርጋለን። ይሰለቻል። ይሄ በቃኝ ትላለህ፣ ይጠፋል። ቀላል ነገር አይደለም የተደረገው። ህዝቡ እንዲመረው ተብሎ የተደረገ calculated የተደረገ አቀባ ነው የተደረገበት ኤርትራ ላይ። ግን ተወጣው። Majority ው obviously ብዙ አይቷል። ንቅሓት ደግሞ ከሁሉም consciousness ወይም awareness የፖለቲካና ዓለም እንዴት እንደሚሰራ ማወቁ ህዝቡን more ሸጥ መዓንጣ የሚባል አለ አባባል በትግርኛ፣ ደስ የምትለኝ አባባል ነው። ሸጥ መዓንጣ ማለት ወገብህን ማሰር፣ ይሄ ጥብቅ አድርገህ ማሰር፣ ይሄ ውስጥህ እንድትችል ሁሉን ነገርስ አስረኸው ቀጥል ነው። ሸጥ መዓንጣ እስኪያልፍልህ ድረስ ጥርስህን ነክሰህ ባለህ እየሰራህ መኖር እስኪቀየር ድረስ ያለው situation እና ይቀየራል ደግሞ። አይተውታል። 30 ዓመትም እንደዛ አልፈው ነው ነፃ ያመጣችው ኤርትራ። ይሄም አቅሙም ሲመጣ እንደሚታለፍ ይታወቃል። ችግር ያመጣል። At the same time ጥርስህን ነክሰህ ደግሞ ታልፈዋል እና I think የኤርትራ ህዝብን ትንሽ ህዝባዊ ግንባር ያስተማረው culture ኡም ነበረ። ይሄ ብዙ መስገብገብና የምናምን culture የለውም እና I think እሱም ያቀለዋል ትንሽ። ግን ያው ህዝባዊ ግንባርም ያስተማረው ይሄን ነው። አንድ ሰው የአእምሮን ንቃት ስታሳድግ you don't care about ምን እንደምትበላ ነገና ዛሬ። Focus የምታደርገው ህዝብህ እንዴት ነው liberate የሚሆነው completely as a whole እና አፍሪካም ደግሞ as a whole general of course መቼ ነው ነፃ የምንወጣው የሚለው ነገር ላይ more focus ታደርጋለህ እና ይቻላል። ግን of course ብዙ ትከፍላለህ። ቀላል ነገር አይደለም። ዛሬ አብይ አልፈልግም ካለ ጨለማ ልታገባ for a while እና ግን ህዝቡ ready ሆኖ አብረህ ተባብረህ የምታልፈው ነገር ነው። ይታለፋል፣ ግን ጊዜ ይወስዳል። ደግሞ አሁን ትንሽ የሚቀለው ብዬ የማስበው of course ኤርትራ ጎረቤት already ያለፋት experience ያለው፣ እኛ መሞከሪያ ሊሆን ነው በዛ አፍሪካ ውስጥ experiment ብለን ልክ ኩባ መሞከሪያ እንደነበረችው አሁን እነ ቬኔዙዌላ ምናምን ከኩባ እየተማሩ they apply the same rules ከእነዚህ ነፃ ለመሆኑ ማለት ነው። እና እኛም እዛ አፍሪካ ውስጥ የመጀመሪያ ስትሆን of course ያሳዩሃል example እንዳትሆን ብዙ ብዙ ውርጅኝ ይወርድብሃል፣ ሌላው እንዳታስተምር ማለት ነው። ግን የእኛ እንደዛ ኤርትራ comparison ከኢትዮጵያ ራሳችን
ድምፅሽ ይቆራረጣል።
ትልቅ ሀገር ሆና ወይ ደግሞ ከሌላ የተሻለ resource ነው ምናምን አይደለም። እኛም ያለፍነው like እንዳልኩት ጥርስህን ነክሰህ ስለሆነ ነው። እና የኢትዮጵያም ሕዝብ ጥርሱን ነክሳለሁ ብሎ ከተወሰደና ከአብይ ጋር ሆኖ ይሄን አይነት እርምጃ ከተወሰደ at least ደግሞ ጎረቤት ሀገርን አልፈዋለች። ሰው ያለፈው ደግሞ ስታይ ይቀላል። በአንድ አይነት እንዳንተ አይነት
አብረህት ድምፅሽ ትክክል አይደለም። በጣም እየሰማሽ ነው።
Okay, how about now?
ትንሽ የተሻለ ነው። ምንድን ነው የሚቀያይረው?
እኔ እንጃ፣ I have no idea። አሁን ደህና ነው?
አሁን ደህና ነው። Yeah፣ ቀጥይ።
እና ያለው how far እንዳስሙኝ አላውቅም፣ ግን like I said ኢትዮጵያ self reliance የሚለው mentality apply ቢደረግ አሁን ያው ህዝቡ እሱን አውቆ at least ደግሞ like እንዳልኩት ኤርትራ ይህን ማለት ከቻለች why not? ይሄ ነበር የሚፈራ የነበረው። አንድ አፍሪካዊ ትንሽ ሀገር የምትባል ከዚህ ሁሉ ማዕቀብ በኋላ፣ ከዚህ ሁሉ ስቃይ መከራም በኋላ victorious ሆነን የወጣ ነው ማለት ነው ከዚህ ከውጭ ከሚደረግብን ማዕቀብ ላይ እና still we still standing። እና ይሄ ማሳየት ለሌላው African ሀገሮች፣ ከኛ የተሻለ resource ያላቸው African ሀገሮች፣ ለምለም ሀገር ያላቸው African ሀገሮች ደግሞ ምንድን ነው የሚማሩት? ኤርትራ እንደዚህ ማድረግ ከቻለች why not us? እኛም ማድረግ እንችላለን የሚለው ነገር ስለሚመጣ ከኛ ይቀላል ብዬ አስባለሁ። የመጀመሪያ ላይ ደግሞ of course example ሊያደርጉ በደንብ ትቀጣለህ እና I think ይቀላል ብዬ አስባለሁ። ግን at the same time ደግሞ ቀላል ነው አይባልም። Of course ህዝቡ ሁሉ ተባብሮ የሚያወጣው ነገር ነው። መንግስት ብቻ ቁጭ ብለህ መንግስቱ አላደረገም፣ ይሄን አላደረገም፣ አጠፋ፣ አልሰማም፣ እንደዚህ ያደረገ ብለህ የምታደርገው ነገር አይደለም። ሁሉም ሰው hand in hand መስራት ያለበት ነገር ነው። እንደዚህ አይነት ነገር ነፃ ለመውጣት ማለት ነው። ግን of course ይሆናል ደግሞ ዋናው ለዛ ዓላማው dedicated ሆነህ እስከገባህ ድረስ እና ጥሩ leader እስከተገኘ ድረስ ይሆናል። የማይሆን ነገር የለም። I don't know if I missed your question. ሁሉንም መልሼልሃለሁ አላውቅም።
በትክክል አስቀምጠሻል። ብደውሉ ሰዎች አሉ። ከትንሽ ደቂቃዎች በኋላ ክፍት እናደርጋለን የስልኩን መስመር። አሁን ባትደውሉ ይመረጣል። በእኔ በኩል ጥያቄዎችን እየጨረስኩ ነው። በተለይ የመተባበር የማዕቀቡንም ጊዜ እናስታውሳለን። የጦርነቱም ጊዜ እንደተጠበቀ ሆኖ በጦርነቱም አሁን አሁን የሚሰማቸው fascinate የሚያደርጉ ታሪኮች አሉ። ውጭ ያለውም ሀገር ቤት ውስጥ ያለውም እንዴት ሲተባበር እንደነበረ፣ አሁን ደግሞ በቅርቡ ደግሞ የኮቪድ-19 ወረርሽኝ ከተከሰተ በኋላ 39 ነው የተገኘው። 39ኙም recover አድርጓል። አሁን zero case ነው ያላችሁ። እኛ ሀገር ደግሞ በጣም እየጨመረ ነው። በዚህ አጋጣሚ ከፍተኛ ስጋት እየተሰማኝ እንደሆነ መግለጽ እፈልጋለሁ። ምንድን ነው የመተባበር ምንጭ? ምንድን ነው ምክንያት? ምንድን ነው የሆነው ነገር? እንዴት ነው የምትተባበሩት? እንደ አንድ ሰው እንደ አንድ አስባችሁ የምትንቀሳቀሱበት ልዩነት የላችሁም ወይ በውስጣችሁ? የሃይማኖት ልዩነት የት ነው ያለው? የብሔር ልዩነት የት ነው ያለው? የፖለቲካ ልዩነት የት ነው ያለው? ይህን ሁሉ እንዴት አድርጋችሁ ነው በተለይ አገራዊ ነገር ላይ አንድ የምትሆኑትና ምክንያቱስ ምንድን ነው? እሱን ነገር ብታብራሪ ደስ ይለኛል።
እስቲ ወደ እንትን ነው የሚሄደው፣ ወደ ትግሉ፣ ወደ 30 ዓመት ትግሉ ብዙ የተማርንበት፣ I think ብዙ ነገር ህዝባዊ ግንባር ተሞክሮ ያሳለፈው ብዙ ነገር ተምረን ነው። አልነበረም አይደለም። ይሄ ዘር መለያየት እንግሊዝ ሲገዛን መጀመሪያ የጀመረው divide and conquer የሚለውን ነው apply ያደረገው እኛ ላይ በዘርና በሃይማኖት፣ ክርስቲያንና እስላሙን በማፋጀት፣ በዘር ደግሞ በታትነውን ያኛው ዘር ካንተ ይበልጣል፣ ይሄኛው ካንተ ይበልጣል የሚለው mentality ነበረ። እና እሱን ልክ አሁን ኢትዮጵያ ባለው በአሁኑ ጊዜ አሁን ኢትዮጵያ ስለምናየው ማለት ነው። እና እኛ ላይም ነበረ እሱ ነገር። ግን በ30 ዓመት ትግል ትልቅ የተቀየረው ምንድን ነው? ህዝባዊ ግንባር የሚያስተምር የነበረው ህዝቡንም of course አባሎችንም በዛን ጊዜ ከኛ አይደለም የመጣው፣ የኛ ባህል አይደለም። ይሄ ዘር መናናቅና ማን ይበልጣል የሚባል ነገር የለም። To begin with ማንም ማንንም አይበልጥም። ሁላችንም እኩል ነን። ከሁሉም ደግሞ እኩል ተሰዉ፣ እኩል ተዋጉ ለናጽነት። አዩት ነው። ይሄ የሚሞተው ሰውዬ እኔ ክርስቲያን ነኝ ለክርስቲያን የተዋጋው አይደለም የተዋጋው፣ ለኤርትራ ነው የተዋጋው፣ የኤርትራ ህዝብ ነፃ ሊያወጣ። ከሁሉም የሚለየው በ willingness ደግሞ ወደው ነው የሄዱት፣ ተገፈው አይደለም ወደ ጦር ሜዳ የገቡት ሲዋጉ። ኤርትራ እናቶች ልጆቻቸውን ያስረክባሉ። ነግሬሃለሁ የአያቴን ታሪክ፣ ወንድሞቿን ራሷ ሄዳ እስከ ትግል ድረስ ሰጥታቸው ከሞታችሁ እንደ ወንድሞቻችሁ እንደ እህቶቻችሁ አገራችሁ ነጻ አድርጋችሁ ነው የምትሞቱት ብላ ሸኝታቸው ነው ወደኛ ወደ ኢትዮጵያ የመጣችው፣ አያቴ ማለት ነው፣ የእናቴ እናት። እና ግን ለሊት ለሊት ታለቅስ ነበረ። ከእሷ ጋር ነበረ አብሬ የምተኛው። ውስጧ grieving አለ፣ like እንዳልኩህ ይሄ ጥርስ መንከስና ወገብን ማሰር እና እውነት ለመናገር በጣም ወገቧን ታስራለች የነበረች፣ ውስጥ እስከሚገባ ድረስ ነው የምታስረው የነበረው። እና ሸጥ አንተ ያልኩት ነገር ራስን አስረኸው ጥርስህን ነክሰህ brave ሆነህ ነው የምታሳየው። ልጆችን ስትልክ brave ነት አሳይተህ ነው የምትልከው፣ አላማው ስለሚታመንበት ማለት ነው። የሚያሰቃይህን ጠላትን ፊት ለፊት ስታየው ስለነበረ፣ የተበደልከውን ስለምታየው ልጅህን ትልካለህ። እንደ አያቴ ደግሞ ወንድሞቿን አስረክባ ነው የመጣችው። ግን at the same time ውስጥህ ደግሞ of course grieve, you grieve። ተኝታ በየሁል ጊዜ ታለቅስ ነበር ማታ ማታ፣ ይሞቱ ይኑሩ አታውቅም። ግን at the same time regret ያደረገ የለም። አምስት ስድስት የሞተበት እናት፣ ባዶ እጃቸውን ማንም ያልገባላቸው እናቶች አሉ። ሁሉም ከአንድ family ላይ ሄደው ሞተውት ምንም ሳይገባ ግን እኔ እንዴት ከሰርኩኝ እኔ ብቻ ለምን እንደዛ የሚባል ነገር የለም። በቃ ለዓላማ ነው የተሰዉት፣ ትኮራባቸዋለህ። ከዛ ይሄ mentality ደግሞ ህዝቡ ላይ አንተን ይቀይርሃል as a person ማለት ነው። እኔ ኢትዮጵያ ተወልጄ ያደግኩ ሰው ነኝ። ገባ ኤርትራ ሁለት ጊዜ ነው የሄድኩት እና ግን ታሪኩን ባወቁ ቁጥር፣ ቀርበሃቸው ባናገርካቸው ቁጥር ያላቸው humbleness፣ ራስን የበታች የማድረግ፣ እኔ ተጋዳይ እናንተ ተጋዳይ ናይ ኤርትራ ታሪክህን ንገረኝ ስትለው ስለ ራሱ የሚናገር ተጋዳይ የለም። ነውር እንደ ነውር ነው የሚያዩት። ምክንያቱም የሞተው ከኛ የበለጠ የተሰዋል፣ ከመስዋዕት በላይ ክፍያ የለም። እና አንድ ሰው ራሱን ከሰዋ በኋላ እኔ ተዋጋሁኝ በህይወት ስለገቡ guilty feeling የሚሰማቸው አሉ። በጣም የሚገርም እዚህ ሀገር ስለሚኖሩ የኔ ህዝብ እዛ አለ ተዋግተው ነፃ ወጥተው still በቂ በቂ የማይመስላቸው ሰዎች አሉና ራስህን as a human being personally ራስህን question ታደርጋለህ። እኔስ ምን አበረከትኩኝ? ስዋኣትናስ እንደሚሞቱ እያወቁ ኤርትራ እኔ ሞታለሁ አንተ ትጠቅማለህ ለኤርትራ ብለው ካሰቡ ወደ ኋላ ያደርጉሃል። እንደዚህ talent ካለ አንተ እንዳትሞት ወደ ኋላ መቅረት አለብህ። ምክንያቱም ታሪካችንን ትመዘግባለህ፣ እኛ እንሞታለን።
አይነት የተደረገ የተሰራው ታሪክ በጣም ከባድ ታሪክ ነው እና ትልቅ ሸክም ነው ደግሞ ለእኛ ለቀረነው ሰዎች ማለት ነው። ይሄ ignore አድርገህ የምትኖረው ነገር አይደለም እና it teach you humbleness፣ humble እንድትሆንና ተከፍሎብሃል ትልቅ price እና ራስን አንገትን አጎንብሰን እንድትሄድ፣ ለቀሩት ደግሞ ህዝቦች ምን ላድርግ ቤተሰቦቻቸውን ያጡ ናቸው ለእኛ ሲሉ። እኛ ኤርትራ proud የኤርትራ ሄጄ ሄጄ enjoy የማደርግበት ሀገር አሁን ተከፍሎበታል ያ ሁሉ ደም እና ምን ላድርግ ትላለህ። እኔስ ምንድን ነው የማበረክተው? Obviously እየኖርኩ ነው። Especially ውጭ ሀገር ነዋሪዎች በጥሩ ኑሮ እንኖራለን እና እንደዚህ አይነት ችግር ሲመጣና ህዝብ በሽታ ላይ ሊመጣ ነው ሲባል ሁሉም ሰው ያለውን ያቅሙን ያደርጋል። በቂ አይመስልህም አንዳንዴ እውነት ለመናገር ራስ selfishness ደግሞ አለብን አይደለ? እባክህን ሁሉ ማራቆት አትፈልግም። የራስንም እዚህ የለመድካትን ጥሩ ኑሮ እንዲኖርብህ አትፈልግም። ግን at the same time they do everything ትልቅ ይመስላል፣ ግን እስቲ guilty feeling ደግሞ አለን። I'm living here፣ እኔ እዚህ ሀገር ነዋሪ እዚህ ነው የምኖረው ያለሁት፣ ሄጄ አይደለም የምታገል ያለሁት ለሀገሬ። እዛ ደግሞ ሆነው 27 ዓመት ይሄን border ኡ ሲጠብቁ ህዝባችን ያ ሁሉ ስቃይ still የሚሰቃዩ አሉ እና እኛ privilege የሆነውን የእነሱን ስቃይ still enjoy የምናደርገው እየሄድን ሀገራችንን እነሱ በከፈሉት እና አሁንም በሚከፈለው ባሉ price ነው እና ለዛ ነው ይሄ የመስጠት የሚለው ነገር ሁላችንም ጭንቅላት ላይ የስውዓት የተሰዉት እነሱን you don't wanna let them down እና በተቻለ መጠን እንዴት አድርጌ ልክፈል፣ እንዴት አድርጌ ትንሽ ላበርክት የሚለው mentality ነው። Plus ደግሞ more organized የሆነ ነው። I think ኤርትራ ከህዝባዊ ግንባር የመጣ አሰራር ነው እና ሁሉም very interconnected chain አለው እስከ ላይ ድረስ እና ቀላል ነው ህዝባችን ላይ reach ለማድረግ። አሁን ለምሳሌ ናይ የስውዓት ቀን ትልቅ በዓል ያልኩ የናጽነት ነው። የጭፈራ ቀን ስለሆነ ሰው ብዙ ጊዜ የጭፈራን ይታያል። More የሀዘን ቀንህን ግን ብዙ ጊዜ broadcast አይደረግም እና ሰው አያየውም እና ትልቁ በዓል more emotional ደግሞ ልክ እንዳልኩ ኤርትራም ሆነ ውጭ ሀገር ላለው ኤርትራውያኖች የስውዓት ቀን ነው እና የስውዓት ቀን ዝም ብለን አዝነን አይደለም የምንገባው። ታሪካቸው ይነገርሃል። የተጋደሉ ስለ እነሱ አይነግሩም፣ ስለ ሞቱ ብቻ ነው የሚነገረው። ምክንያቱም እነሱ ከፍለዋል፣ the ultimate price እነሱ ናቸው የከፈሉት እና ከዛ አንተ ምንድን ነው የምታበረክተው? ቤተሰቦች አላቸው፣ እናትና አባት ያረጁ ያለ ልጅ የቀሩ አሉ፣ ማን የሚረዳቸው? ልጆቻቸው አሉ ያለ አባትና ያለ እናት የቀሩ፣ እነሱንስ ማን የሚረዳው የሚለው። ከዛ የስውዓትን ቤተሰብ ደግሞ እዚህ ሆነ ስፖንሰር እናደርጋለን ማለት ነው። በጣም በየአመቱ እሱ ሁሉም family ሁሉም ሰው ቤተሰብ ይይዛል። ብር ብቻ መላክ አይደለም ደግሞ አይ አንዳንድ ሰዎች ለመንግስታችሁ የላካችሁ መንግስቱ ይብላ ምናምን ታውቃላችሁ ሰዎች አሉና ብሩን ብቻ መላክ አይደለም። ደስ የሚል የኤርትራ መንግስት ልክ እንደላክ ብሩን ወዲያውኑ የነሱ የተሰጣቸው የደረሰ ቤተሰብ ከነስማቸውና ከነ አድራሻቸው ይላክልሃል እና በካንሰር ብር ወርውረህ አይደለም ቤት ብር ሰጥተሃቸው አድርጌያለሁ ብለህ አይደለም መቀመጥ ያለብህ። ኤርትራ ስትሄድ ልክ ቤተሰቦችን visit እንደምታደርገው እነሱም ቤተሰቦች ናቸው ልጆችን ለአንተ ሲሉ ነው የእነሱ ልጆቻቸውን ያጡት እና እነሱ ጋር ሄደህ ደግሞ ልጅህን አጥፍተሃል ለእኛ ስንል ለሀገራችን ስንል ግን እኛም ልጅ ያንተ ልጅ ነን ወይ ያንቺ ልጅ ነን ብለን ያ connection ሁሉ እንዲፈጠር ነው የኤርትራ መንግስት የሚገፋ ነው ማለት ነው። እና ከዛ የተነሳ ነው ልል እሞክራለሁ። አይደል ነው ብዙ ጊዜ ወደ ስውዓት ነው more I think ሰው ለናጽነት ከሚሄድ ይልቅ especially ኤርትራ ሄዶ የማያውቅ ሰው፣ እኔ በጣም እድለኛ ሆኜ አጋጣሚ last time በዛ ላይ ደርሻለሁኝ። ሁለቱንም ለማየት በቅቻለሁ። የኤርትራ ናጽነትንም የስውዓትንም ቀን። የስውዓት very emotional፣ ህዝቡ ከከተማ ወጥቶ ማታ ሁሉም ሻማ ይዞ ፎቶ ይዞ የሞተባቸውን very quiet እና just አገሩ ይሞላል፣ ውስጥህ ይረበሻል። ያጣኸውን ያ ሁሉ ስዋት የከፈሉትን ታሪክ ታስታውሳለህ። በተነገረን የኖሩት ደግሞ እንደሚሰማቸው አላውቅም። እኛ ለሰማነው እንኳን እጅስ ውስጥህ ገብተዋል እና በሚቀጥለው ቀን ደግሞ ከነ ፕሬዚዳንታችን ሁላችንም ተሰብስበን በእግር መንገድ walk ተደርጎ ወደ መቃብራቸው ይኬዳል። ሁሉም ቦታ ኤርትራ ውስጥ ነው ማውራት ከነ መንግስታችን ማለት ነው እና ሁሉም ከኃላፊዎችም በእግራቸው ከኛ ጋር ከህዝባቸው ጋር walk አድርገው ስውዓት መቃብር ተሄዶ ለእነሱ flower ይደረጋል። ህዝቡ ቁጭ ብሎ ቤተሰቡ ጋር ሁሉም በየመቃብሩ በየልጆቹ ጋር ቁጭ ብሎ አበባ ያደርግ የሚያለቅስም ያለቅሳል እና በጣም emotional ትልቅ በዓል መታየት ያለበት፣ even ለሌላ ሰው ማየት ያለበት በዓል ነው። ኢትዮጵያኖች ራሱ መዓልተ ናጽነትን ከሚያዩ የስውዓትን ቀን ቢያዩ more understanding ይኖራቸዋል የኤርትራን stand ብዬ አስባለሁኝ። Like ይሄ የማሸነፍ የማሸማቀቅ mentality እንደሌለን እና more አጥተናል፣ ተጎድተናል። We lost so much በ senseless በሆነ ጦርነት፣ አላስፈላጊ ከመጀመሪያም ጀምሮ ከዚህ የተጠነሰሰ ጦርነት ብዙ አጥተናል እና የዛን ጊዜ ይረዳሃል ህዝቡ ምን እንደሚሰማው። Hopefully I answered your question.
አመሰግናለሁ በጣም። ተመልካቾቻችን ምናልባት ማይኩን ካፍሽ ብታስርቂ የተሻለ ሊሆን ይችላል የሚል አስተያየት ይሰጣሉ። አላቅም፣ ድምፅ በዛ የሚሰማ ከሆነ እስቲ እንሞክራለን። በጣም በጣም የሚነካ ታሪክ ነው የነገርሽን። በተለይ የመጨረሻውን ዋጋ የከፈሉት ሰዎችን የምታከብሩበት መንገድ በጣም የሚነካ ነው። እውነት ነው፣ ከሞት ወዲያ ትልቅ ዋጋ አይከፈልም። እነሱን ማሰብ፣ ለነጻነት የተከፈለውን ማሰብ፣ ነፍስን ከሰጡ ለሀገር ነጻነትና ክብር፣ በህይወት ያለው ሰው ደግሞ ማንኛውንም ነገር ቢያደርግ ከዛ ያነሰ ነው የሚሆነው እና ይሄ I think ሁሉም እኛም ሀገር ልናደርገውም የሚገባ መደረግም ያለበት ነው። ዳር ድንበር የሚጠብቁ፣ በጦርነት የተዋደቁ ሰዎች፣ ደማቸውን የከፈሉ ሰዎች ሁሌም ክብር ይገባቸዋል። ሌላው ሁሉ መስዋዕትነት ከዛ በመለስ በመሆኑ ነው። ለየት የሚያደርገው የእናንተን ይሄ ማሰብ ነው። አሁን እኛ አንዱም ህወሀት አካባቢ የምንወቅሰው በትጥቅ ትግል ጊዜ እንኳን የሞቱትን ወገኖች ረስተው እነሱ ኑሯቸውን ነው፣ የተደላደለ ኑሮ ነው እየመሩ ያሉት። በአዲስ አበባ ነው የሚኖሩት። አሁን ስለተገፉ ነው ወደ መቀሌ የሄዱት እና አብረው የወደቁ ጓዶቻቸውን ቤተሰብ እንኳን አያስታውሉም፣ አያስታውሱም ነው። እናንተ ግን አብራችሁ ባትጋደሉም እዛ ላይ ውጭ ሆነሽ አንቺ ብትልኪ ለሆነ ቤተሰብ የዛን ቤተሰብ ገንዘብ መድረስ ብቻ ሳይሆን ያ ቤተሰብ ምን እንደሚመስል፣ እነማን እንደሆኑ፣ ስማቸው፣ አድራሻቸው ይላክልሻል። ያ በጣም fascinate የሚያደርግ ነው። ሄደሽ ደግሞ ታያቸዋለሽ። So ከሀገራዊነት ባለፈ ቤተሰባዊነት ነገር ነው ያለውና ይሄ ነገርና በተለይ ደግሞ ውጪ የምትኖሩት ሰዎች ለሀገራችሁ የምታሳዩት መቆርቆር፣ እዚህ ተወልደው ያደጉ ልጆችም ከሀገራቸው ጋር ያለው መቀናጀት እንትኑ ይሄ ኔትወርካችሁ የሆነ ነገር በአንድ ጊዜ ይነገራል፣ ይደርሳል፣ ያልቃል። ገንዘብ ትፈልጋላችሁ፣ ታዋጣላችሁ፣ done። እሱ ነገር በጣም ገራሚ ነው። የምትጨምሪው ነገር ከሌለ እኔ ወደ መጨረሻ ጥያቄ ልሄድ ነው።
ያ ትንሽ የምጨምረው ነገር ምንድነው፣ ልክ እንዳልከው like እንደ ቤተሰብ እውነት ለምሳሌ እኔ personal የሚሰማኝ ኤርትራ ትልቅ መንግስታችን አባት፣ ብዙዎቻችን እንደ አባት ነው የምታየው። More ለህዝቡ ውስጥ ልክ አባት care የሚያደርግ አይነት አገዛዝ ነው የሚገዛው። እሱም የበታቸው ነው፣ ከህዝቡ ጋር አብሮ የሚኖር ታይቷል። Anyways አብይ የሄደ ጊዜ ህዝቡም አይቶታል። እንደ ልቡ ከተማ ውስጥ እየኖረ እንደ ሌላው security guard ሳያስፈልገው፣ ምክንያቱም whatever ሚዲያ የሚወራው all ፕሮፓጋንዳ መጥፎ ነው፣ dictator ነው፣ ገዳይ ነው። Still ህዝቡና እሱ ግን understanding አላቸው። ህዝቡ ያውቁታል፣ ህዝቡ ማንነቱን ያውቁታል። እና እሱም በ confidence በሀገሩ እንደ ልቡ ይዞራል። እና I remember አንድ ጊዜ ኢሳት interview አድርገውለት እንዴት ነው ከተማ ውስጥ ዝም ብለህ የምትዞረው? አትፈራም ወይ ለመገደል? ማት ጠላቶች አሉ እና አትፈራም ወይ ተብሎ ይጠየቃል ኢሳያስ። እና የመለሰው መልስ ምንድን ነው? ህዝቤ መፍራት የጀመርኩበት ቀን ለዚህ ሀገር መንግስት ለመሆን በቂ ያልሆንኩበት፣ በቂን ህዝቤ መፍራት ስጀምር ነው በቂ ያልሆንኩም ብዬ መውረድ አለብኝ ማለት ነው። ህዝቤን ፈራሁ ማለት ለቦታውም በቂ አይደለሁም ማለት ነው። Sorry butcher አደረኩት ግን ብሎ ነው የተናገረው። እና መደበቅ የጀመርኩ ቀን የዛን ጊዜ ነው መተው ያለብኝ ይሄን ቦታ፣ መውጣት ያለብኝ ከዚህ ሀገር ማለት ነው። እና ከህዝቤ ጋር እንዲተፈራርክ ትኖራለህ። የምትመራውን ህዝብ ትክክለኛ በሀቅ የምትመራ ከሆነ፣ ለእነሱ የምታረግ ከሆነ ይወዱሃል። እና ኢሳያስ glorify አይደረግም። የሻዕቢያ መንግስት እንደሌላው እንሰማለን፣ እዛ visionary leader ነው፣ በኢትዮጵያ ቲቪ ይታያል፣ ብዙ ነገር እናያለን። እና ለእኛ በጣም የሚገርመው sound silly ግን ኤርትራ ስለ ኢሳያስ አይወራም። የኢሳያስ ጀግንነት እንደው ከተጋዮች ከምናምን የሚሰማ ወይ ከመጽሐፍ ሌላ ሰው ከጻፈው እንጂ ኤርትራ TV air አይደረግም እንደዚህ አይነት ነገር። የኤርትራን መንግስት ፎቶ dictator እንደሚባለው በየቤቱ ፎቶ አይታይም። ምንም ነገር የለም። ህዝቡን ያውቀዋል። አንድ ተዋጉት አብረው አይተውታል። ደግሞ አሁን ደግሞ ይኸው መንግስት ፕሬዚዳንት ሆኖ ደግሞ ሲያገለግል፣ ህዝቡን የበታች ሆኖ ሲያገለግል ቀንና ሌሊት walk እያደረገ ያዩታል በየቦታው ሲንከራተት። እና አስፈላጊ አይደለም፣ glorify መደረጉም አያስፈልገውም። የህዝቡ ፍቅር ደግሞ ያየዋል፣ witness ያደርገዋል። ባገኘው ቁጥር ህዝቡ አንገቱን ሲጎትተው አንዱ በዚህ ሲጎትተው ለመሳም እና አንዳንዴ የሚያሳዝንሃል የህዝቡ ፍቅር ያለው ነፍሱ ያለው በመውጣት ሲጎትት በዚህ ሲጎተት በዚህ ሲጎተት እና ለሱም ይሄ ነው ገንዘብ ሀብታም የሆኑት አሉ፣ ለገንዘብ interest ያላቸው፣ ግን የኛ መንግስት እና የኛ ኃላፊዎች ደግሞ የሚያገኙት reward የህዝባቸው ፍቅር፣ እሱን ነው reward ኣቸው ልል እፈልጋለሁኝ። እና like አንድ ትልቅ ቤተሰብ ነን ብለን ደግሞ እናምናለን። ከኔ የቤተሰቦቼ ላጎቴ ብር ላክ፣ ላጎቴ ምናምን ላክ ብትለኝ፣ እውነት ለመናገር ለኤርትራ አሰብ ላኪ ብትለኝ I prefer that because ሁሉም እንደ አንድ ትልቅ ቤተሰብ እና ደግሞ ሞተውልናል willingly ማለት ነው። እና ከመሬት የሚመጣ አይደለም፣ ስለተከፈለበትም ስላሳዩንም ነው። ፍቅራቸውን ምን ያህል እንደሆነ አይተነዋል። እኛም በትንሽ በትንሽ እንግዲህ እንሞክራለን። የእነሱን ለማድረስ አንችልም፣ ግን ያው እንሞክራለን እላለሁ። ጨርሻለሁ።
Wow፣ በጣም አመሰግናለሁ። ተመልካቾቻችን፣ ከዚህ ሰዓት በኋላ ደውላችሁ አብረትን መጠየቅም ሀሳብ መስጠት ትችላላችሁ። እስክደወል ድረስ ለኢትዮጵያውያን ምን መልእክት ታስተላልፊያለሽ በዚህ በነጻነት ቀን?
ለኢትዮጵያውያን
ምን እንወቅላችሁ? ምንድን ነው እንደ አንድ ኤርትራዊ ኢትዮጵያዊ ይሄን ቢያቅልኝ ይሻላል ምናምን የምትይው ነገር?
Yeah፣ ኢትዮጵያ ኤርትራውያኖች humble ነን። ልናሸማቅቃችሁ አይደለም የምናከብረው። ከእናንተ ጋር የነበረን ጦርነት ሁለታችንም የተጎዳንበት፣ ሁለታችንም አጥተንበታል ብለን ነው የምናስበው። I think እሱ understanding የኢትዮጵያ ሕዝብ ቢኖረው ደስ ይለኛል። ደግሞ ከሁሉም ሰላም እመኝላቸዋለን። የእናንተ ሰላም ከሌለ ሁሉም ሀገር ሰላም አይኖርም። Anyways ግን እኔ ደግሞ social ተወልጄ ያደግኩ ነኝ፣ አውቀዋለሁ ነው። የኢትዮጵያን ምግብ እና ውሃ ጠጥቼ ያደግኩ ሰው ነኝ እና የእናንተ disturb መደረግ የእኛም ሰላም አይሰጠንም። ቀንና ሌሊት ዜና እናያለን፣ ሰላም ሆነ አልሆነ እያለን ማለት ነው። እና tension ኣችን ሁልጊዜ ጥሩ እንደሆነ እንዲያውቁ እፈልጋለሁ።
አመሰግናለሁ በጣም አብረት። እስቲ አሁን ወደ ስልክ እንሄዳለን። Hello፣ ጤና ይስጥልን። ሰላም ነው?
እንዴት ነህ? እንዴት ነው? እንኳን ለናጽነት አደረሰን። እንኳን ደስ አለን ለሁላችን።
እንኳን አብሮ አደረሰን። ሰላም ብለናል። እንኳን ደስ ያላችሁ። እስቲ እንስማ አስተያየት ወይ ጥያቄ።
እሺ አባይ፣ አይደለም፣ እኔ ጥያቄ አይደለም ልጨምርላት ነው። አንድ ትንሽ ልናገር ነው ማለት ሰማው ስለነበረ ትንሽ ተጨማሪ ነው የምናገረው።
እስቲ አጠር አድርገው እሺ፣ ለሌላው እድል ለመስጠት።
Okay፣ ተጨማሪ የምናገረው ምን መሰለ፣ የእኛ ፕሬዚደንት ኢሳያስ ማለት በአስፋልት ላይ የሚሄድ፣ ይሄ ምንድን ነው ይሄ ምንድን ነው ብሎ ማያማርጥ፣ ዳቦ ካገኘ ዳቦ፣ የተለያየ ነገር ማለት ነው። የድሃ ቤት ገብቶ ምግብ የሚበላ ነው። ይሄ የተለየ የሚያስብለው ማለት ነው። ሁለተኛ ደግሞ የወያኔ የተናገርነው ማለት ነው። የወያኔ ስንናገር የሀየሎም አርአያ ልጅ የት ነው ያለው? የአፋሩ ማለት ነው። አፋሩ ከአፋር የተወለደው የት ነው ያለው? በረሃብ ነው የሚሞተው ያለው። በዛውም በትግራይ ቲቪ ነው የቀረበው። ምናልባት ደርሶ ይሁን አልደረሰም አላውቅም። ይሄ ነው እንግዲህ ሀየሎም አርአያ በትግራይ ውስጥ ጀግና እየተባለ፣ ሌሎች የሀየሎም አርአያ የተወለዱ ከትግራይ ውጭ ነው ያሉት። ያ ከአፋር የተወለደው ልጅ ግን እንዲያውም የሀየሎም አርአያ ልጅ ነው ሲል እንዴት አይደለም ለኢትዮጵያ ሕዝብ ለኤርትራ ሕዝብ በጣም የሚያሳዝን ልጅ ነው። ገባ? ስለዚህ ይሄ ነው የእነዚህ ስራ ማለት ነው። ለዛ በረሃ ላይ ለተዉት እንኳን አልሆንም። የሀየሎም አርአያ ልጅ እየለመነው ሲባል ምኑ ነው ይሰማሃል? እስኪ አንተ አስበው። ይሄ በጣም ያሳዝናል። እና በእኛ ምንድን ነው የሚሆነው? ማንኛውም ኤርትራ ውጭ ያለው አንዳንድ ወይ ሁለት የስዋኣት ልጆች ያልያዘ የለም። እና ይህንን ልጨምርላት ብዬ ነው። Thank you።
አመሰግናለሁ በጣም።
ቀጥልበት። በጣም ጎበዝ።
እግዚአብሔር ይስጥልን።
አባዬ።
አብራት ያልሽውን ነው የሚያረጋግጥ መልእክት ነው፣ እንትን ሀሳብ ነው የመጣው። I think ይሄ መለመድ ያለበት ነው። Hello፣ ጤና ይስጥልን። Hello፣ hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
ጤና ይስጥልን ደሱ፣ እንደምን ነህ?
አለሁ ሙሀባ፣ እንዴት ነህ? እንኳን ለበዓል በሰላም አደረሰህ ወዳጄ።
አሚን አሚን። እንኳን አብሮ አደረሰን። እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። Live ላይ መሆኔን አውቀሃል ብዬ ተስፋ አደርጋለሁ።
አዎ፣ እየሰማሁት ነበር አብረህ ስትናገር።
ምን ቀናው መሰለ? እሷ ስለ መሪዋ ስለ ኢሳያስ አፈወርቂ ስትናገር shock ያደርግሃል። ገብቶሃል አይደለ? ይሄንን አሁን እሱ ማለት ነው በጣም ነው የሚገርመው። ከዛ የእኛ ፖለቲከኞች ደግሞ ስለ ኢሳያስ የሚያወሩትን ነገር ስማ ዝም ብለህ። እሷ ኤርትራዊ ነች፣ ስለ መሪዋ ነው የምትናገረው። አሁን እሷ ነች ልትታመን የሚገባው። ነገር ግንስ የእኛ በሬ ወለደ ስለ ኢሳያስ dictatorship ነት ሊነግሩ ይፈልጋሉ። ስለ ኤርትራ ሕዝብ ጭቆና ሊነግሩ ይፈልጋሉ። ብዙ ነገር ይነግሩሃል። ተረድተኸኛል? እኔ አሁን እሷን የምጠይቀው እኛ ኢትዮጵያኖች እርግጠኛ ሁኚ አናቅም እናንተን እንደዚህ ለመሪዎቻችሁ እንደሆናችሁ። እኔ እንደው መሀል ሜዳ በጣም አይኔን ከገለጸልኝ ነገር አንዱ ኤርትራውያኖች ያላቸው ስለ እኛ ጋር ስለ ኢትዮጵያኖች ያላቸውን ነገር ገብቶሃል እንዴ? ይህንን ነገር አናቅም ነበረ። ከሞላ ጎደል ያው የነበርንበትን ሁኔታ ታውቃለህ። ገባ? እና ባለፈው እኔ በጣም 3 ሚሊዮን ብር በሆነ ያህል ጊዜ ምናምን አዋጡ ደነገጥኩኝ። 3 ሚሊዮን ዶላር እንደዚህ ተዋጣ ሲባል ልትቀና ነው የሚገባ። በዚህ በኤርትራኖች ልትቀና ነው የሚገባ። ገባ? ሁለተኛ ነገር እኛ ኢትዮጵያኖች ኤርትራ ሌላ ሀገር እንደሆነች አምነን መቀበል አለብን። ሌላ ሀገር ነች ኤርትራ፣ ራሷን የቻለች አገር ነች። ኤርትራ እኛን እንዴት ትጠቅመናለች? እኛ ኤርትራ እንዴት እንጠቅማታለን? ኤርትራ ለእኛ በጣም እኮ የሚገርም ነገር ነው። ኤርትራን እኛ ልናሳድጋት እንችላለን። ኤርትራ እኛን ልታሳድገን ትችላለች። ገብቶሃል? ሁለተኛ የትላንትናውን አካሄድ አሁን ተመልከት። አሁን live ላይ ከዓለም በአንድ ጊዜ የአንተን ፕሮግራም ይሰማል፣ አስተያየት ይሰጣል። ይሄ globalization ያመጣው ነገር ነው። ገባ? በ83 ይሄ ነገር ነበር አልነበረም? ተረታ አልነበረም። ይሄ እና ስለ መረዳዳት ያወራችው ነገር እንዴ እኔ ዝም ብዬ ሳስብ እንደው ይህን የሚሰሙ ሰዎች lesson እንዲወስዱ ትላንትና በነበረው የኛ ሀገር ፖለቲካ ገብቷል። ባህር ዳር ላይ የሞቱ ወጣቶች ሰልፍ ወጥቶ በሆነ ያ ደቂቃ የእነሱ ቤተሰቦች በምን አሉ የሚጠይቅ አለ? የለም። ተረተኛ እሬቻ በዓል ላይ down down ያለው ልጅ የት ነው ያለው? በዛ የሞቱ ሰዎች የት ነው ያሉት? ቤተሰቦቻቸው ማን ነው እየረዳቸው ያለው? ተረተኛ ቢያንስ እኮ ማን ነው እየረዳቸው ያለው? ተው አንተ የ83 ወይ ደግሞ የከዚህ ትግሉን ምናምን ታመጣለህ። ደምቢዶሎ ላይ የእናቷ አስክሬን ላይ የተቀመጠችው እና የልጇ አስክሬን ላይ የተቀመጠችው እናት የት ነው ያለችው? ዛሬ በምን ሁኔታ ነው ያለችው? ማን ነው እሷን አስታውሶ እየረዳት ያለው? እስቲ ዝም ብለህ አስብ። በዚህ ነገር ትላንት በተፈጠረ ነገር ልጆቻቸው ያለቁባቸው ቤተሰቦችን ገብቷል። ይሄው ይሄንን ይሄ የሆነ የፖለቲካ ፓርቲ ይሄ ብልጽግናንም ይመለከታል። ምንድን ነው ለእነዚህ ሰዎች ያደረጉላቸው? ተረተኛ። ስለዚህ ዛሬ እኔ ህወሓትን መምከር እፈልጋለሁ። አሁን ወጣቶች ጀምረዋል። እንደ ትላንትናው ጥቂት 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 እያለ ከተሸወደ ተሸውዷል። ህወሓት ገብቷል እንዴ? ተሸውዷል። ስለዚህ ከኤርትራያኖች መማር መረዳዳት ማለት ይሄ ነው። ከዛ ውጭ ግን ይሄ የወደብ ፖለቲካ ይባላል። ወደብ ኤርትራኖች ወደብ አላቸው። በዛ ወደብ ገብቷል ለእኛ ገበያ ነው ሊሆኑ የሚገባው። እኛ እኮ ከዱባይ ዕቃ እንጭናለን ነጋዴዎች። ዱባይ ላይ ግን አንድ ፋብሪካ የለም፣ ወደብ ነው ያለው። ከቻይና ይጭናሉ የዱባይ ነጋዴዎች፣ ለእኛ ይሸጡልናል። ዱባይንም ያሳድጋሉ፣ እነሱም ያተርፋሉ። ኤርትራን ነጋዴዎች ያንን ወደብ ብቻ በመጠቀም ለእኛ ትልቅ ገበያ ናቸው። ኤርትራም ታድጋለች፣ እኛም እንጠቀማለን። ምክንያቱም discount እናገኛለና። እኛ የስራ ማደጓ ለእኛ complex ሊሆን አይገባም። እኛ ሄደን ደግሞ አንተ አሜሪካን ነው ያለው እኮ፣ ኤርትራ በጣም ያደገች የበለጸገች ብትሆን ኤርትራ ሄደህ ልትሰራ ትችላለህ።
የኤርትራ ማደግ ለእኔ ደስታ ነው ሊሆነኝ የሚገባው። ስለዚህ ዝም ብለህ የ19 ትላንትና የነበረውን ነገር እያወራ፣ ባለፈው እንትኑ የተከፈተ ጊዜ ደሱ በጣም ነበር የሚገርም። ሲጫን የነበረ እቃ፣ ወደ ኤርትራ ሲጫን የነበረ እቃ ገብቷል። እዛ ጠረፍ አካባቢ የነበሩ ሆቴሎች፣ ገንዘብ የኢትዮጵያኖቹ ነው ነው የምልህ፣ የኤርትራኖቹንም ጭምር ማለት ነው። እንዲህ ተጋግዘህ honestly የምታድግበት ነገር ነው እንጂ የትላንትናውን ነገር እያነሳ በዚህ በ globalization፣ ይኸው እኔ ከአንተ ጋር እያወራሁኝ ትላንት እንደዚህ ይወራ ነበር አልነበረም? ገበያ ነው አሁን የምትፈልገው። ቻይና ኢትዮጵያን ትፈልጋታለች። ይሄን ስታስብ ቻይና ምንድን ነው የምታስበው? የኢትዮጵያ ሕዝብ ምን ያህል ነው ብዛቱ? ገበያ ፍለጋ እኮ ዓለም በዚህ ነው ያለው። ስለዚህ እኔ አሁንም ይሄን የሚሰሙ ኤርትራኖች እኛ በትክክል በደንብ አናውቃቸውም እኮ እንዴት እንደሚረዱ። እኛ አሁን እየረዳን ነው ወይ? ትላንት ለሞቱብን ቤተሰቦች፣ ትላንት የሞቱ ልጆች፣ ፖለቲከኞች ዛሬም ሌላ ሰው ለመግደል በዚህ እኮ እንደዚህ በዚህ ልጇ ሞቶ እንደዚህ ረዳናት የሚል አለ? ደሱ የለም። ስለዚህ ኤርትራኖች በጣም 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 ነው እኔ የቀናሁት። መሪያችሁን እንደዛ ይመጡና የሆነ ፖለቲካ አብይ አህመድን እንደዚህ፣ አብይ አህመድ ሰው ነው እኮ። ከኢሳያስ ጋር ሲመካከር ኢሳያስ ጥሩ ነገር ከመከረው የሚሰማ፣ አብይም ኢሳያስን ጥሩ ነገር ከነገረው የሚሰማ እንጂ ኢሳያስ ግደል ስላለው የሚገድል ወይ አብይ ደግሞ እሰር ስላለው እንዴት ሰው እንደዚህ ይሆናል እንዴ? ይመጡና I'm sorry፣ እኔ አሁን እሷ ከተናገረችው ስለ ኤርትራ ተናገረች፣ ከዛ ነው እኔ lesson መውሰድ መቻል ያለብኝ። እና የኔ ኤርትራኖች በጣም እንወዳችኋለን፣ እናከብራችኋለን። እናንተ ሀገራችሁን ስር ከእናንተ ቀንተን እነሱ በሆነ ያህል ጊዜ ምን ያህል ህዝብ ነው የኤርትራ ህዝብ? 3 ሚሊዮን ዶላር በሆነ አዋጣ። እኛ መቶ ምናምን 10 ሚሊዮን ስለሆነ እናወራለን። የሆነ ነገር ተከፍቶ ያአዋጣ በዛ ነው እንትን ማለት መቻል ያለብን። ስለዚህ በምትችሉት መጠን ግን ወጥታችሁ ተናገሩ። ደሱ ብዙ አወራው፣ በጣም ነው ስሜቴን የነካችሁ እና thank you፣ በጣም አመሰግናለሁ።
ዋባ በጣም አመሰግናለሁ። ብዙ እንድታወራ እኔም ፍላጎት ስላለኝ ነው እንድታወራ ዝም የፈቀድኩ። በጣም ነው የማመሰግንህ። እንግዲህ በዩቱብ ነበረ መሀል ሜዳ ቤተሰብ የሚያውቅህ፣ አሁን ደግሞ በፌስቡክም አግኝተኸኛል። በጣም ነው የማመሰግንህ። በዚህ አጋጣሚ መዋባ መሀል ሜዳ ትርጉሙ ምን እንደሆነ ለራሴ መልሶ ያስረዳ የመጀመሪያ ኢትዮጵያዊ ነው። ደግሞ አዲስ አበባ ሆኖ የዲያስፖራን በደንብ በመሸንቆር የሚታወቅ ነው። አንዳንዴ ጠንከር ያለ ቃላቶችን በመጠቀም ነው የሚሸነቁረውና እኔም አንተ ስለ ብዙ ነገር አስተምረኸኛል። አጋጣሚውን ተጠቅመህ ደግሞ ዛሬም ስለ ኤርትራውያኖች ያለህን አድናቆት ስለነገርክ አመሰግናለሁ። መዋባ፣ በዓሉ የሰላም እንዲሆን እመኛለሁ።
አመሰግናለሁ። Thank you, thank you።
እሺ፣ እሺ።
እሺ።
ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን።
አሎ፣ ይሰማሉ?
ይሰማል፣ ይሰማል። ይቀጥሉ።
እሺ ደሱ፣ ትንሽ comment ለመስጠት ፈልጌ ነበር።
ይቻላል።
ይቅርታ፣ ትንሽ አማርኛ ብዙ አይደለም፣ ግን አንድ comment መስጠት ፈልጌ ነው።
እሺ።
መጀመሪያ ነገር አብሬት የተናገረችው በሙሉ እስማማለሁ ማለት ነው። ሁለተኛ አንድ comment ደግሞ ያንተ የሚዲያ፣ የመሀል ሚዲያ ብዙ ነገር እያስተማረን ነው። እኛ ስለ ኢትዮጵያኖች የማናውቀው እያወቅን መጣን። ኢትዮጵያኖች ደግሞ ስለ ኤርትራ ያላቸው idea ማወቅ ችለዋል። ስለዚህ ይሄ በኃይል በኃይል ተመራጭ የሆነ ዘዴ ነው። ምክንያቱ ህዝብ ለህዝብ የማያውቀው ነገር ማወቅ ጀምረዋል ማለት ነው። ሁለተኛ ሁሌ የምሰማው ምን ነው? ስለ አሰብ፣ ስለ አሰብ፣ ስለ አሰብ የሚባል ነገር አንድ የኢትዮጵያ ወገኖች ማወቅ የሚያስፈልጋቸው መናገር እፈልጋለሁ። እሱ ማለት ነው ከአሰብና ከወደብ በላይ የሆነ ነገር አንድ ምስጢር አለ። እሱ ምንድን ነው? አሁን ቀይ ባህር ባለፈው ጊዜ ማለት ቱርኪ በቀይ ባህር መጣ፣ ግብፅ በቀይ ባህር መጣ፣ ጥልያን በቀይ ባህር መጣ፣ እንግሊዝ በቀይ ባህር መጣ ማለት ነው። ወደ ኢትዮጵያ ስንሄድ የአድዋ ጦርነት ጥልያን ሲመጣው በቀይ ባህር አድርጎ ነው የመጣ ማለት ነው። ስለዚህ ቀይ ባህር ማለት ለእኛ ኤርትራውያንና ለኢትዮጵያ የ security ማዕዘን ነው ማለት ነው። ከወደቡ በላይ ነው ማለት ነው።
ኢትዮጵያ የሚወራት ካለ ከኤርትራ ማለት ከቀይ ባህር አልፎ ኤርትራ መጥቶ ነው ኢትዮጵያ የሚወራት። ግን የቀይ ባህር በኤርትራና በኢትዮጵያ secure ከሆነ የመጀመሪያው ነገር ተፈላጊነት ነገር security በዛ ቀርኒ አፍሪካ ማለት በኤርትራና በኢትዮጵያ security አለ ማለት ነው። ከወደብ በላይ security የአንድ አገር አስፈላጊነት ነው። Security ከሌለ ማደግ የለም። Security ከሌለ ሰላም የለም። Security ከሌለ መተባበር ነገር የለም። ስለዚህ ይሄ ነው ዋናው ሰዎች መገንዘብ ያላቸው። የወደብ ምናምን አይደለም፣ የ security ነው። በዛ በሁለት መንግስታት የሚደረገው ነገር በሌላ ፍራቻ ጥላቻ ሳይሆን የሁለት ወንድማሞች ህዝብና አገር እንዴት ብሎ በ secure ይነበራል። ምክንያቱም የኢትዮጵያ ኃይል ለኤርትራ አስፈላጊ ነው፣ የኤርትራ ኃይል ለኢትዮጵያ አስፈላጊ ነው። እዚህ ደግሞ ዋናው መሰመር ያለበት ኢትዮጵያን ወገኖቼ በዚህ ቢያዩት ይሻላል ከወደብ በኋላ። ግን አመሰግናለሁ። Sorry የአማርኛ።
ችግር የለም። በጣም ጥሩ አድርገው ነው የገለጹት። አመሰግናለሁ። በጣም ለየት ያለ እይታ ነው። አንድ ሁለት ሰው እድል ልስጥና ከዛ እናበቃለን። ኤልሲ፣ መቆም ካለበት ልትነግሪኝ ትችያለሽ። Text የምታደርጉ ሰዎች አላችሁ፣ ብዙ ስለሆነ እንዴት እንደማስተናግድ አላቅም። Hello፣ ጤና ይስጥልን። Hello።
ሄሎ፣ ደሱ ሰመረ ነኝ ከሆላንድ።
እስቲ ሀሳብ እንስማ አቶ ሰመረ። ድምፅ በጣም ርቋል። አሁን ቆይ እስቲ ብዙ እየተደወለ ስለሆነ override እያደረገ ነው መሰለኝ። ቆይ እስቲ ትንሽ ጠብቀኝ።
በጣም አመሰግናታለሁ። አንተም ይህም መድረክ ስላቀረብከው ስላዘጋጀው በጣም እናመሰግናለን። እና በብዙ ነገር አንድ እኔ ልገልጽ የምፈልገው ምንድን ነው፣ ይሄ የፍቅር የኢትዮጵያና የኤርትራን ፍቅር ለ next chapter ያደረሰው አብይና አቦ ለማ መገርሳ እነሱ ለዛ ያደረሳቸው አባዱላ ገመዳ፣ እሱም ራሱ አባዱላ የሻዕቢያ ምርኮኛ ነበር። That's the only point I wanna say. እሱም ራሱ ያ ምርኮኛ ነበር። ልክ አብረት እንደገለጸችው እሱም አንድ example ነው ማለት ነው። እሱም ያው እዚህ ደርሶ አብይ ወደ እነ አባዱላ ማለት ወደ እነ አብይ ወደ እነ ለማ መገርሳ ደርሶ አሁን ይሄ ሰላም አደረሰልን ማለት ነው። ይሄ example እሷ ቅድም ስትናገር የነበረችው ይሄ one example ነው። Thank you very much። እሱን ለመናገር ነበር የመጣሁት። Thank you።
አመሰግናለሁ በጣም ስለሰጡን ሀሳብ።
እሺ፣ thank you፣ ቻው።
Hello፣ ጤና ይስጥልን። Hello፣ hello፣ ጤና ይስጥልን። ይሰማል?
ይሰማሃል ያለው አስተያየት ለመስጠት ነበር የደወልኩት።
ይቻላል።
ያ ምን ለማለት ነበር የፈለኩት? አንተ አሁን በዚህ ጥያቄ የኤርትራ ናጽነት ነጻነት ወይም እንትን ላልከው መሰረት ማለት ነው።
ይቀጥሉ።
Okay፣ እና ምንድን ነው ማለት የፈለግኩት የኢትዮጵያ ፖለቲከኞች ሁልጊዜ ተነስተው ከመሬት ተነስተው ኤርትራን ባህር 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 ነው የሚሉት። ባህሩ ሳይሆን ለእኛ የሚያስፈልገን የኢትዮጵያና ኤርትራውያን ወንድማማቾችነት ነው። እና ፖለቲከኞቹ ሊያጋድሉን ሲፈልጉ እና እነሱ አንተ የምታደርግ ያለው ጥሩ ስራ ነው እና ቀጥልበት ነው የደወልኩት እኔ።
አመሰግናለሁ በጣም። Hello፣ ጤና ይስጥልን። የመጨረሻ ደዋያችን።
Hello።
ጤና ይስጥልን።
እንዴት ነህ ወንድሜ? ደህና ነህ?
እግዚአብሔር ይመስገን።
አንድ ነገር ንገርህ፣ ኤርትራዊ ነኝና ጥያቄ የለኝም። እሷ የምትለው ያለው ሁሉ ስለሚያውቀው እኔ አውቀዋለሁ እና ጥያቄ የለኝም። ግን አንድ ደቂቃ ምናምን እንዳትለኝ፣ አማርኛ ስለማልችል ተባኒ ትንሽ። አንድ ነገር ግን ኢትዮጵያን ብዙ ስለሚከታተሉ በአንተ ቴሌቪዥን፣ በአንተ show እና አንድ ትንሽ አጭር መልእክት ንገርና እሷ ደግሞ ትንሽ እንርዳት ብዬ ነው እና እንትና እንዳታደርገኝ፣ ትንሽ ትንሽ አማርኛ ችግር አለኝ። እሺ።
እሺ።
እና እኛ ልዩ ሆነን አይደለም ኤርትራኖች፣ እኛ ልዩ ፍጥረት ሆነን ምናምን እንዳይመስላቸው፣ ሌሎች እንደ ጉራ እንዳይመስላቸው። ምንድነው እኛ መሰለ ብዙ ጊዜ እንደ ራስን ማየት ነው። የሆነ ነገር ብሔረሰብ በኢትዮጵያ ላይ ያለ የሆነ ነገር ቢያጋጥሙ አንድ ሰው እንደ ራስ አድርገህ መውሰድ አለበት። እንደ ኦሮሞ አይደለም ወይ እንደ አማራ መለያየት አለበት። እና እኛ ኤርትራኖች የሆነ ቦታ ቢሆን እንደ ራሳችን ነው የምንቆጥረው፣ አንድ ሰው ከተጎዳ ማለት ነው። እና በዚህ አጋጣሚ ኢትዮጵያኖች ላይ የሚሰሙ ካሉ ብዙ ጊዜ ፕሮፓጋንዳ በኤርትራ ላይ መጥፎ ነገር ተነግሯል ባለፈ 20 ከምናምን ዓመት። እና like አንዱ 200 ማለት ነው፣ 200 ለመክፈል ለሀገር ሰው ህይወቱ ላይ የከፈለልህ እዛ አሜሪካ ቁጭ ብለህ 2% ለመክፈል ምን ችግር አለው? እኛ ኤርትራኖች፣ እኔ አሁን national service ነበርኩ ሀገር ቤት ገባ፣ ኤርትራ ላይ ነው ነበርኩ። ቅርብ ላይ ነው አሜሪካ የመጣው last 10 years። እና 2% ለመክፈል ለምንድን ነው እኔ የሚቸገረኝ? ብዙ ኢትዮጵያኖች ምንድን ነው የሚመስላቸው? እኛ ኤርትራኖች 2% መንግስት የሚያስገድደን ነው የሚመስለው። እኛ አናስገድድም፣ መንግስት አያስገድድም። መክፈል ስላለበት ነው። እኔ ጋር ትቻቸው የመጣው የኔ እድሜ የሆኑ ጓደኞች የሆኑ ኤርትራኖች በረሃ ላይ ነው ያሉ፣ ቆሞ ነው ያሉ የ27 ዓመት ለወያነ እንትና ለማድረግ ማለት ነው። እና 2% ለመክፈል እኛ ኤርትራኖች ተገድደን አይደለም የምንከፍለው፣ ወደን ነው የምንከፍለው። ምክንያቱም ሰው ህይወቱ የከፈለልህ ቤት አለኝ ኮንዶሚኒየም አለኝ የምትል ከሆነ በኢትዮጵያ ላይ ይሄ ኮንዶሚኒየም የሚጠበቅ ያለው እኮ በ military ላይ ወታደር ያለ በሙሉ ድንበር በኢትዮጵያ ላይ ያለ ወታደር ነው ህይወቱ የከፈለልህ ለአንተ ኮንዶሚኒየም። እዚህ ቁጭ ብለህ ኢትዮጵያ ሆነ ኮንዶሚኒየም ገዝቻለሁ የምትለው ለእሱ respect የማትሰጠው ከሆነ፣ ለእሱ የሆነ ነገር ድጋፍ የሚፈልገው ለ family የማትሰጥ ከሆነ 200 2% is nothing። እና አንድ የምናደርገው ኢትዮጵያኖች እንድታወቁ 2% ለመክፈል እኛ እንትን አይደለንም፣ ተገድደን አይደለም። ብዙ የሚያውቃቸው ጓደኞች እንደዚህ ስለሚመስላቸው፣ እዚህ እንደዛ ስለሚመስላቸው ለመናገር ብዬ ነው እና እሱን ለማለት ብዬ ነው። ኢትዮጵያ ለመበታተን ደግሞ ብዙ ጊዜ ኢሳያስ እንደዚህ ያደርጋል። ኢሳያስ ሻዕቢያ ይሁን መንግስት፣ የኤርትራ መንግስት ይሁን ኢሳያስ፣ የኢትዮጵያ መበታተን በጣም ቀላል ነው የነበረ፣ በተለይ አሁን ጊዜ ማለት ነው የነበረ። እና ኢሳያስና ሻዕቢያ ብዙ ጊዜ ለኢትዮጵያ አንድ እንድትሆን፣ ኢትዮጵያ እንዳትገነጠል፣ ኢትዮጵያ እንዳትበታተን ዋናው ሚና የተጫወተ የኤርትራ መንግስት ነው። በዚህ አጋጣሚ ሊነግራችሁ ፈልጌ ነው። አመሰግናለሁ። ይቅርታ ከያሱ።
እግዚአብሔር ይስጥልን። ጥሩ መልእክት ስለነበረ ደስ ብሎኛል። አመሰግናለሁ። መልካም በዓል።
Thank you ወንድሜ። እሺ፣ አመሰግናለሁ።
ብዙ ስልክም እየተደወለ ነው፣ እንዳናስተናግድ ሰዓት ገድቦናል። አብረህትንም እንግዲህ ቁጭ አድርጌ ነው ያስቀመጥኳት። አብረህት፣ እየጨረስን ነው። በጣም ነው ማመስገን የምፈልገው። ጊዜሽን ሰውተሽ፣ I think አስቸጋሪ ነው ወቅቱ፣ በዓልሽም ነው። ያን ሁሉ ሰውተሽ የመሀል ሜዳን ተመልካች አክብረሽ ስለመጣሽ በተመልካቾች ስም በድጋሚ ማመስገን እፈልጋለሁ።
Thank you, thank you ደሱ። አንድ ትንሽ ነገር ልጨምር ሞሀባ ያለው ነገር ላይ።
Yeah፣ ሞሀባን በጣም ወደው ወዳጄ ነው። በዚህ አጋጣሚ።
Yeah, ምን በጣም ደስ ብሎኛል። At least እንደዚህ understand ተደርጊያለሁ ማለት ነው፣ which is a good thing. I was able to message ን በትክክል reach ተደርጓል ብዬ ነው ያየሁት እና thank you ሞሀባ። ሌላ ነገር ደግሞ ትንሽ ያለው ነገር ላይ comment ማድረግ የፈለኩት እውነቱን ነው። ኢትዮጵያኖቹ ቄሮ ሞቶ ይሁን እናት ሬሳ የልጇ ሬሳ ላይ ቁጭ ያለች የት ነው ያለችው ያለው very emotional to me እውነት ለመናገር። እና I wish you guys ብትጀምሩ፣ ከአንድ ሰው ነው የሚጀምረው። መንግስት መጠበቅ የለበትም። ልክ እንዳልከው አብይ ብቻ የሚሰራው ነገር አይደለም። Individual መጀመር ይችላል as a movement እና እንደዛ ቢጀመር በጣም ደስ ይለኛል። መፈለግ እነዚህን እና አንድ ነገር ማድረግ ምን ያህል ህይወታቸውን እንደምትቀይር የተጎዳች እናት አንድ ኢትዮጵያዊ ከሌላ ዘር፣ especially በአሁን በተለያየ ዘር እንዲህ ተተካፋፈለች ሀገር ከሌላ ዘሩንና ሃይማኖቱን ሳይመርጥ ደርሶላት እና ቢረዳት ትልቅ ነገር ነው ለእሷ፣ ምን አይነት ተስፋ እንደሚሰጣት እና የሰውን የ community ውንም እሷንም witness የሚያደርገውንም society ን I think በጣም ይቀይራል። እና I think ትልቅ ነገር ነው ብዬ አስባለሁ ቢጀመር። ከአንድ ሰው ከሁለት ሰው ግዴታ ትልቅ መሆን የለበትም።
ሌላ ነገር ደግሞ አንድ ኤርትራዊ ወንድሜ እንዳለው ተፈጥሯችን ሆኖ አይደለም እንደዚህ የሆንነው ያለው። ልክ I think mention አድርጌዋለሁ መሰለኝ እና አንዳንድ ጊዜ DNA ያችን I hope እኔም clearly state ያደረኩት ይመስለኛል። ኤርትራዊ በተፈጥሮ እንደዚህ የሚተጋገዝ ሆኖ ስለተወለድን አይደለም፣ ትግሉ ስላስተማረን ነው እና ሁሉም ሰው ሊማረው የሚችል ነው። ኢትዮጵያኖችም የትም ሀገር apply ከተደረገ የሚሰራ ነገር ነው ይሄ ነገር። እና ሁልጊዜ ደግሞ positive ነገር ለ society feed ስታደርገው የምታገኘው feedback positive ነው ሁልጊዜ እና negative ካወጣ ደግሞ negative ነው የምታገኘው return። እና ከኛ ቢጀመር especially እዚህ የተስማማችሁት ከኔ ጋር point ባረኩት ነገር ኢትዮጵያኖቹ especially please ይሄን ነገር apply ብታደርጉት በጣም ደስ ይለኛል ለማለት ነው። እና thank you ደሱ ለዚህ opportunity ልል እፈልጋለሁኝ። እና ለኤርትራውያኖች ደግሞ እንኳን አደረሰን again ለማለት ነው።
አመሰግናለሁ በጣም። በተለይ የተሰዉትን ቤተሰቦቻቸውን እንድናስብ ሞአባም ባለው ነገር ላይ አንቺም ራስሽን ምልከታ ስለሰጠሽ፣ ይህንን ጥሪ ሰምተው ኢትዮጵያውያኖችም በተቻላቸው መጠን ያን ወደ ማድረግ እንዳለን የሚል ተስፋ አለኝ። ከትንሽ ቆይታ በኋላ ከሌላ እንግዳ ጋር ደግሞ እንደሚመለስ በዚህ አጋጣሚ መግለጽ እፈልጋለሁ። በድጋሚ እንኳን ለ29ኛው የነጻነት ቀን አደረሳችሁ እላለሁ። ለሙስሊም ወዳጆቼ ደግሞ መልካም በዓል ይሁንላችሁ፣ የሰላም የእረፍት ይሁንላችሁ እላለሁ። አመሰግናለሁ በጣም ተመልካቾቻችን ስለነበረን ጊዜ፣ እግዚአብሔር ይስጥልን።